ወደ እግዚአብሔር ቃል እንሄዳለን። ጌታ የተመሰገነ ይሁን። በአንደኛ ቆሮንቶስ ምዕራፍ 11 ላይ አንድ ሰው ያወጣልኝና ከ17 ጀምሮ ጳውሎስ ለቆሮንቶስ ቤተክርስቲያን፣ እንግዲህ የቆሮንቶስን መጽሐፍ ስታጠኑ ጳውሎስ በተለይ አንደኛ ቆሮንቶስን ቤተክርስቲያኗን ከመሰረተ በኋላ ቤተክርስቲያኗ በጣም ብዙ ውስብስብ የሆነ ነገሮች አለና ውስብስብ ከሆነባቸው አንዱ ነገር የጌታ እራት አወሳሰድ ነው። መልስ ነው የሚመልሰው ጳውሎስ። Okay፣ እንዴት አድርገው የጌታ ማዕድ እንደናቁና የጌታ ማዕድ value እናያለን። Okay፣ የጌታ ማዕድ value እናያለን። So አንድ ላይ፣ ሁለት ላይ፣ ሶስት ላይ የተለያየ መልሶችን ስለመከፋፈል፣ ከዝሙት፣ ስለ ሴት ምናምን ሁሉ ያወራና 11 ላይ መጥቶ ግን በቤተ ክርስቲያን ውስጥ አንዱ መደረግ ካለበት ነገር የጌታ የኢየሱስ ደምና ስጋ መወሰድ ነው። Okay, so any አጥቢያ ቤተ ክርስቲያን፣ አጥቢያ ቤተ ክርስቲያን፣ okay፣ የአጥቢያው ብዛት matter አያደርግም። ምክንያቱም ጌታ አንድም ሆነ ሁለት በስሜ በምትሰባሰቡበት ቦታ በዚያ እገኛለሁ ብሏል። So አንድን church church የሚያደርጋት ነገር ትልቁ የኢየሱስ ደምና ስጋ ነው። We need to have a fellowship. Amen. Hallelujah. Are you with me, guys? So የጌታ የኢየሱስ ደም ግን ሲወሰድ ዝም ብለህ ዳቦ አንስተህ የምትገምጠው ነገር አይደለም ማለት ነው። Okay፣ አንስተህ ያገኘውን ወይን የምትወስደው ነገር አይደለም። So ጳውሎስ ስለ ጌታ ኢየሱስ ደምና ስጋ በሚገርም ሁኔታ ምን ያህል value እንዳለውና ምን አይነት ችግር እንዳመጣ ያሳየናል ማለት ነው። ምክንያቱም የጌታን እራት አወሳሰድ ያለማወቃቸው ትልቁ problem የፈጠረው ነገር ምን side effect እንዳመጣ የቆሮንቶስ ቤተክርስቲያን አያውቁ። ከኔ ጋር ናችሁ አላችሁ? የእግዚአብሔር ሕዝቦች፣ they don't know what happened። ይኸውላችሁ መንፈሳዊው ዓለም ላይ አንዳንዴ በክርስቶስ ኢየሱስ ያላችሁ ነፃነት ካላወቃችሁ ባርነት ውስጥ ስትገቡ በረከት ይመስላችኋል። Because you don't know the freedom. If you don't know the freedom of life፣ በክርስቶስ ያገኘነው ነፃነት ካልገባን ባርነት ራሱ ነፃነት ይመስለናል። አንዳንድ ሰዎች ይታቸዋል፣ ወይኔ ዛሬ ተኝቼ ያደርኩኝ የሚሉ ሰዎች፣ እኛ የሚያስደነግጠን ነገር ወይኔ ዛሬ አልተኛውም ማለት ነው። መተኛት normal ነው ለኛ። ማረፍ normal ነው ለኛ። መደሰት normal ነው። አንዳንድ ሰዎች አይቷቸዋል። ወይኔ ዛሬ በጣም ሳኩኝ ላለቅስ ነው የሚሉ ሰዎች፣ ወይኔ ዛሬ በጣም ስስቅ ነበረ በቃ ላለቅስ ነው የሚሉ ሰዎች አገር ምክንያቱም ለዓለም normal አይደለም ማለት ነው። Laughing, enjoy ማድረግ result ኡ በጣም ከባድ። በክርስቶስ ኢየሱስ ግን ነፃነት ስትመጡ መበሳጨታችሁ ነው መውደቃችሁ ነው ሊያስደነግጣችሁ የሚገባው። So በቆሮንቶስ ቤተክርስቲያን ላይ አሁን የምንጠቅሰው ነገር በቆሮንቶስ ውስጥ ስለተፈጠረው mess አንዱ ያላወቁት ነገር ስለ ጌታ የኢየሱስ ደምና ስጋ፣ ስሙኝ በደንብ አድርጋችሁ፣ የጌታ የኢየሱስ ደምና ስጋ ከሚያመጣው በረከት ይልቅ ያመጣው destruction አልገባቸው like እና ጳውሎስ አዩዝ ምን ሆናችሁ ነው ብሎ ነው መልስ የሚመልሰው። ምን ሆናችሁ ነው? አንድ miss ያደረጋችሁት ነገር አለ ብሎ የተፈጠረውን ነገር አንስቶ ውጤቱን ይነግራችኋል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር ከ17 ጀምሮ።
ቁጥር 17 አይደል?
Yeah.
እንደዚህ ይላል። በጌታ በኢየሱስ ስም አነባዋለሁ። ነገር ግን በምትሰበሰቡበት ጊዜ ለሚከፋ እንጂ ለሚሻል ስላልሆነ ይህንን ትእዛዝ ስሰጥ የማመሰግናችሁ አይደለም።
ቆይ ቆይ ቆይ፣ fellowship፣ ኢየሱስ ጌታ ነው። አላፎ mute አድርገው፣ ያንተ ኤኮ አለው ለምን እንደሆነ አላውቅም። So ጳውሎስ ነገር ግን በምትሰበሰቡበት ጊዜ ለሚከፋ እንጂ ለሚሻል ስላልሆነ ይህን ትእዛዝ ሰጣችኋለሁ። ማለት ክርስቲያን ሲሰበሰብ ለበረከት ነው። በረከት ከሌለው check መደረግ አለበት። ሰላም፣ የመንፈስ ቅዱስ ህልውና፣ enjoyment ከሌለው የቅዱሳን ስብስብ መቆም አለ እና ጳውሎስ የሆነ የተፈጠረ mess ስላለ ለክፉ ነገር ስለሆነ ውጤቱ guys አንድ ነገር እሰጣችኋለሁ ይላቸዋል። ይሄ የተበላሸውን ነገር የሚያስቀድም እንዳልኳችሁ የመጣውን እርግማን አላወቁም። ምንድን ነው የተፈጠረው እርግማን? Guys በደንብ አድርጋችሁ ስሙኝ። አንዳንድ ነገሮች መንፈሳዊ destruction ሲፈጠር we have to ask the Lord, what happened? Miss ያደረግኩት ነገር ምንድን ነው? ፖል ይመጣና ቆይ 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 ብሎ ነው የሚላቸው። ቁጥር 18 ይላል፣ በመጀመሪያ ወደ ማህበሩ ስትሰበሰቡ በመካከላችሁ መለያየት እንዳለ እሰማለሁ፣ በአንድም በኩል አምናለሁ። ከዛ ስሙ፣ በእናንተ ዘንድ የተፈተኑት እንዲገለጡ በመካከላችሁ ወገኖች ደግሞ ሊሆኑ ግድ ነውና፣ እንግዲህ አብራችሁ ስትሰበሰቡ የምትበሉት የጌታ እራት አይደለም ወይ? በመጀመሪያ ደረጃ division ኑን ወድጀዋለሁ እያለ ነው ፖል 11 ላይ። እንኳን ተከፋፈላችሁ፣ አንዳንድ አመፀኞች expose እንዲሆኑ መለየት አለበት ይላል። አንዳንድ division ኖች ጥሩ ናቸው፣ መገለጥ ስላለበት ነው። ግን የተገለጠበት መንገድ እሱ እንዳለ ሆኖ ስትሰባሰቡ ግን የምትበሉትን ነገር ታውቃላችሁ ወይ ብሎ ጳውሎስ አምጥቶ የጌታ እራት ይለዋል። ክብር ሁሉ ለኢየሱስ። የማን እራት በሉት እስቲ፣ የጌታ እራት በሉት እስቲ። የጌታ እራት፣ ሃሌሉያ! የጌታ እራት። እንግዲህ አብራችሁ ስትሰበሰቡ የምትበሉት የጌታ እራት አይደለም ብሎ ይላቸዋል። የጌታ እራት አይደለም፣ የጌታ እራት አይደለም ስትሰባሰቡ የምትበሉት። My goodness, the king table, the Lord's table፣ የጌታ እራት አይደለም። እሺ ፓስተር ዴቭ አንብብልኝ፣ ኢኮ ከሌሉ አንተ።
ቁጥር 21 ላይ በመብላት ጊዜ እያንዳንዱ የራሱን እራት ይበላልና አንዱም ይራባል፣ አንዱ ግን ይሰክራል። ልቀጥል?
አዎ።
የምትበሉባቸውና የምትጠጡባቸው ቤቶች የላችሁምን? ወይስ የእግዚአብሔር ማህበር ትንቃላችሁን? አንዳች የሌላችሁ ታሳፍራላችሁን? ምን ልበላችሁ? በዚህ ነገር ላመስግናችሁን? አላመሰግናችሁም።
ቆይ ይኸውላችሁ፣ በዛ ዘመን እንደ ኮረንት ማለት ነው የጌታ እራት ሲወሰድ ቤተ ክርስቲያን አይደለም የምታዘጋጀው፣ ቤተ ክርስቲያን ይዘጋጃል እንጂ ሰው ሁሉ ምግቡን ነው ይዞ የሚመጣው። Fellowship እንደዛ ነው። አሜን። Body of Christ, yeah, you guys ready? እንደዛ ነው የምናደርገው። ታውቃላችሁ፣ ኮንፈረንሳችን ላይ እንደዛ ነው የምናደርገው። ሰው ሁሉ ምግቡን ይዞ ይመጣና ሲመጣ በደንብ አድርጋችሁ ስሙኝ። የሚመጣው fellowship ኡን ሲመለከት fellowship ኡ ላይ ማዕከል የሚያደርገው ኢየሱስ ነው። So fellowship ሲታሰብ ጉባኤው አይደለም የሚታሰበው፣ የጉባኤው ማዕከል የሆነው ኢየሱስ ነው መታሰብ ያለበት። አገኛችሁ miss የተደረገው ነገር። ስለዚህ እነሱ የጉባኤውን ማዕከል የሆነውን ኢየሱስን አውጥተውታል። ማን ሆኗል? የጉባኤው ማዕከል ምግቡ ሆኗል። You see, ምግቡ ኢየሱስ ከወጣበት normal ምግብ ነው የሚሆነው። So አሁን ጳውሎስ ምን ይላቸዋል? እናንተ ሰዎች ይላቸዋል፣ ስትሰባሰቡ እኮ የምትመገቡት ነገር እኮ የጌታ ማዕድ ነው። እናንተ ግን ስታችሁ ሆድ አደረጋችሁት ይላቸዋል። እንዴት? ድሃው ሰው ሲመጣ ቤተ ክርስቲያን የሀብታሙን ምግብ ሊበላ እንጂ የጌታን ስጋ ሊበላ አይደለም የሚመጣው።
አገኛችሁኝ? You see, አሁን ምንድን ነው የሚያደርጉት? ሁሉም ሰው ማዕድ ይዞ ይመጣል ከቤቱ። Okay፣ ከሁሉም ሲመጣ attention ኣቸው የሚመጣው የሀብታሙን ምግብ ለመብላት ነው የሚመጣው። ከዛ የሀብታሙን ወይን ለመጠጣት፣ ወይን ትክክለኛ ወይን ነው የሚጠጣው ማለት በቃ ትቼዋለሁ። Okay፣ ለአበሻ ነገር ብቻ አለው እና ቅምቀማ ብለን እንዳቀየረው አንዳንዱ shot ሲወስድ እዛ ለምዷልና እንደዚህ እያደረገ ተቸግረናል። ለዚህ ነው በኩባያ የምናደርገው። በለመደ እጅ shot አትውሰደው። እሺ፣ anyways, so what happened is, so በሚሰባሰቡበት ጊዜ ወይኑ አለ፣ ምግቡ አለ። በደንብ አድርጋችሁ ስሙ። የጌታን ማዕድ የጌታ ማዕድ የሚያደርገው እምነትህ እንጂ ምግቡ አይደለም። እናወራዋለን። Okay፣ እናወራዋለን። በጣም so ማዕዱ ይቀመጣል። ማዕዱ ሲቀመጥ የምትለውጠው ከቤት ስትነሳ I'm going to the fellowship, to the body. Why? To share Christ ብለን ነው የምንመጣው። እስቲ አንዴ አሜን። ቤተ ክርስቲያን እቁብም እድርም አይደለችም። She is the body of Christ ማለት the body ናት። So እኔ ቤተ ክርስቲያን የሚሄደው ኢየሱስን ማዕከል አድርጌ እንጂ የምበላው ምግብ አስቤ አይደለም የምሄደው። Consequence ኡን ይነግራቸዋል። የቆሮንቶስ ቤተ ክርስቲያን የተመቱት ምንድን ነው ብትሉ they take the center of the fellowship, Christ ን አወጡት ማለት የሀብታም ማዕድ ብቻ መታየት ጀመረ ማለት የሀብታም ምግብ፣ የሀብታም ወይን። ከዛ ጳውሎስ በጣም ያዝናል። እንደዚህ ይላል፣ በምትሰበሰቡበት ጊዜ የምትጠጡበት ቤቶች የላችሁም? ምን ይላችኋል? እናንተ ሰዎች የምትጠጡትና የምትበሉት ቤት የላችሁም ወይ? ቆይ ጳውሎስን እንጠይቀው ደግመን፣ እዚህ ሲበላ የለ ወይ? ለውጡ ምንድን ነው ስትለው፣ እዚህ ቤተ ክርስቲያን ውስጥ ማዕድ ይዘህ ስትመጣ immediately ወደ ጌታ ስጋነት ይቀየራል እንጂ ምግብ አይሆንም ማለት ነው። ቤትህ ግን እዛው እንጀራ አንጠልዝ ቤት መብላት ትችላለህ። Christ center ሲሆን into the body ግን ይቀየራላል። ሃሌሉያ። ሌላ divine nature ጋር አሳያችኋለሁ፣ connect ያደርጋል። So when you come to the fellowship የጌታ ማዕድ ብሎ ጳውሎስ ያለው ዳቦ አይደለም የተቀየረው፣ አንተ ነህ መቀየር ያለብህ ስለ ዳቦ። Hello አላችሁ? አሁን መቀየር ያለብህ አንተ ነህ። The attitude, the heart. My God, my God, my God. So የጌታን ማዕድ የሚቀይረው ያንተ እምነት ነው። ሰዎቹ እምነት አስወጥተው ሆዳቸውን ለመሙላት ማዕድ ላይ ቁጭ ብለው ሊበሉ ይመጣሉ። ጳውሎስ are you serious? What happened to you? የጌታን እራት ለምን ታቀላለህ? የምትበላው ቤት የለም ወይ ካለ ቤቱን እኮ ቤት የምትበላውን እኮ ነው እዚህ ያመጣው። The same food እኮ ነው ለውጥ የመጣው። እዚህ ጋር fellowship ላይ ስትመጣ center ኡ ኢየሱስ ስለሚሆን immediately ወደ ጌታ ስጋነት ይቀየራል፣ ወደ ጌታ ደምነት ይቀየራል። Are you with me, guys? ቤት ስትሆን ግን ያንኑ ምግብ ሆድህን ትሞላለህ። ይሄኛው ስትመጣ ግን ነፍስን ታነጻበታለህ፣ ህይወት ይለወጣል፣ የጌታን ህይወት ትካፈላለህ። Somebody say amen. ሃሌ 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 ሃሌሉያ ሃሌ ሃሌሉያ ሃሌሉያ። የጌታችን ማዕድ፣ my God። እሺ ዴቭ ቀጥለው።
ቁጥር 23 ላይ ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና ጌታ ኢየሱስ አልፎ በተሰጠበት በዚያች ሌሊት እንጀራ አንስቶ አመሰገነ፣ ቆርሶ እንጀራ አንስቶ አመሰገነ።
ምን አንስቶ? ስጋውን ቆርሶ አይለንም፣ እንጀራ አንስቶ ነው የሚለው። እንጀራ አንስቶ፣ ምን አንስቶ? እንጀራ አንስቶ። ስጋውን ቆርሶ አይለንም። እንጀራ አንስቶ፣ በደንብ አድርጋችሁ ስሙ። እሺ።
በዚያች ሌሊት እንጀራ አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ስጋዬ ነው።
Yeah, ቆይ፣ this is mind blowing, okay። ይሁላችሁ ዛሬ በኢየሱስ ስም እና ስልጣን እግዚአብሔር ልባችንን አይምሯችንን ይቀይረዋል።
ኢየሱስ ቁጭ ብሏል። It's funny. ቁጭ ብሏል። አነሳና ቆርሶ እንካችሁ የኔ ስጋ ነው አለ። Doesn't make አንተ እኮ አለ፣ አልሞትክም፣ ስጋህን አልቆረጥከው፣ እንዴት ትለኛለህ? ኢየሱስ እንዲህ አለ። መጀመሪያ ባርኮ ቀድሶ እንካችሁ ይሄ ስጋዬ ነው አለ። ሳይሞት ኢየሱስ። አንደኛ ቆሮንቶስ ምዕራፍ 11 ከ17 ጀምሮ የታረደው በግ ሳይታረድ እንካችሁ አለ። ለምን እንዳለ ልንገራችሁ፣ በደንብ ስሙኝ። ሳይታረድ የነገረ ከታረደ በኋላ ለእኛም እንዲጠቅም ነው። እኛ መካከል ላይ ያለ ነው። እዚህ ጋር ሳይታረድ በልተውታል። እኛ ደግሞ ከ2000 ዓመት በኋላ እንበለዋለን። Center ላይ የሚያገናኘን አንድ ነገር አለ። ምክንያቱም እነሱ ታርዶ አይደለም የበሉት፣ ሊታረድ ያለውን በግ ነው የበሉት። እኛ ደግሞ የታረደውን ከሩቅ ነው። ስለዚህ እነሱም እምነት ያስፈልጋቸዋል፣ እኛም እምነት ያስፈልገናል። መካከል ላይ የምንገናኝበት you see the change። ኢየሱስ መስቀል ላይ ሆኖ አይደለም እንካችሁ ብሎ ስጋውን ያለው፣ እንካችሁ ብሎ ደሙን ያለው መስቀል ላይ ሆኖ አይደለም። ገና መካከላቸው ላይ ቁጭ ብሎ ነው፣ እያዩት ነው። አንስቶ ባረከው ይላል። አንስቶ ባረከው፣ አንስቶ ባረከውና እንካችሁ ይሄ ስጋዬ ነው አለ ሳይሞት። ለምን አለ? እኛንም እያየን ያለ ነው። እኛስ ምን ልንነው ነው? እሱ በመስቀል ላይ ሆኖ ቢሰጣቸው ኖሮ ጉድ ሆነን ነበረ። ለካ ነገሩን የሚለውጠው እምነት ስለሆነ ሳይሞት አመኑት፣ ሞቶ አመን ነው። So መካከል ላይ የተገናኘ ነው ማለት ነው። Come on guys, come on, come on, come on. The faith, he will change the body to the body of Christ ማለት ነው። እምነታችን ነው ይሄንን ዳቦ ቀይሮ የጌታ ማዕድ የሚያደርገው። My God! የዓለም መድኃኒት የሆነው፣ ሃሌሉያ፣ የዓለም መድኃኒት የሆነው የእግዚአብሔር በግ የሆነው ኢየሱስ ራሱን ሳይሞት እንዲህ አለ፣ እንካችሁ፣ እሺ፣ እንካችሁ፣ እንካችሁ፣ ይሄ ምኔ ነው አለ፣ ስጋዬ ነው። እንካችሁ ይህ ስጋዬ ነው። መስቀል ላይ ቆርሶ አይደለም የሰጣቸው፣ መካከላቸው ቁጭ ብሎ ነው እንካችሁ ያላቸው፣ መካከላቸው ቁጭ ብሎ ነው። እና ምን እየሆነ ነው ሲባል ሊሞት ያለውን ጌታ ያምናሉ፣ የሞተውን ጌታ እናምናለን። እኛ እንትን past ላይ ነው ያለ ነው፣ እነሱ future ነን ያሉት። Present ላይ የሚያገናኘን ምንድን ነው ብትሉ faith ይባላል። እምነት ያገናኘናል። መካከል ላይ the apostles, they will come from far before he died ማለት ነው። ከመሞቱ በፊት፣ ስጋውን ከመስጠቱ በፊት፣ ደሙን ከማፍሰሱ በፊት። እኔ እኮ የተባረከ ጌታ እኮ ነው የምናመልከው። የተባረከ ጌታ፣ በራሳችን ባለን እምነት እንድንኖር ያደረገን ጌታ ስሙ የተባረከ። In the middle we connected። እና ምንድን ነው የሚነጥለው ብትሉ እነሱንም እምነትን የሚለውጣቸው እኛን like ይሄ እኮ crazy እምነት ነው የሚያስብ። ቁጭ ብሎ መካከላቸው ስጋዬ ነው ደሜ ነው። እንዴ ጌታ ሆይ አልሞትክም እኮ እና ደምህም አልፈሰሰም ስጋ ሲል you see, believe፣ እመኑ፣ የምሞተውን ሞት እመኑ ነው የሚላቸው። አገኛቸው እመኑ ገና ሊሞት ያለውን በነገር። እሺ አንብበው ደግመ።
እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ስጋዬ ነው፣ ይህን ለመታሰቢያዬ አድርጉት አለ።
ለምኔ?
ለመታሰቢያዬ።
ለእነሱ ነገር so powerful። ጌታችን ቁጭ ብሎ ብሉኝ አለ። ቁጭ ብሎ ብሉኝ አለ። እኛ ደግሞ ሄዶ እንበለዋለን። እነሱ ቁጭ ብለው ነው የበሉት። አጠገቡ አስባችኋል? እዛው ቁጭ ብለው ያንተ ስጋ ነው እያሉ ሲበሉት፣ ያንተ ደም ነው እያሉ እዛው ጌታችን መካከል ላይ ያለ። የመጨረሻ አይምሯችሁ የሚያፈነዳ ነገር ነግራችኋለሁ። በጣም የሚገርም የእግዚአብሔር ቃል ብርሃን ከኔ ጋር ናችሁ። Are you guys ready? Are you guys ready? ሃሌሉያ! እስቲ አሜን፣ አሜን፣ አሜን። ጌታችን ኢየሱስ፣ my God፣ ጌታችን ኢየሱስ መካከል ላይ ሆኖ እኛም በላነው እነሱም በሉት። ቁጭ ብሎ እያለ ለእኛ ሄዷል፣ ለእነሱ ቁጭ ብሏል። Okay፣ ለእኛ ከሞት ተነስቶ ሄዷል፣ እናምናለን። ስለዚህ the same faith እነሱ የነበራቸውን እምነት ሊኖረን ይገባል። So አሁን ጳውሎስ ቆሮንቶስ ላይ ያለውን ነገር ስሙ፣ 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 ስሙ። ምክንያቱም ይሄ ነገር ለ body ው የተሰጠ ስርዓት አይደለም፣ ህይወት ነው። ይህ ደግሞ ፕሮቴስታንት ላይ ያለው መሰረት መነቅነቅ አለብን ማለት ነው። We are not play when it come to the Lord's Supper። እኔ በዚህ አልደራደርም፣ አልደራደር አውል ስርዓት አይደለም የኢየሱስ ደምና ስጋ በፍጹም ሊሆን አይችልም። ለምንድን ነው የሚባል አሁን የምናነበው scripture define ያደርገዋል። ስርዓት አይደለም የኢየሱስ ደምና ስጋ ለእኔ ህይወቴ ነው። ኢየሱስ ጌታዬና መድኃኒቴ ነው። ሃሌሉያ። He is not some kind of በአንድ ቤተ መባ አስራት ከዛ በኋላ የጌታ ደም አይባልም። This is the most heresy ነው፣ ነውር ነው። የጌታ ደም ከመባ ጋር አይቀላቀልም። መባ እንደሚሰጥ ስርዓት ሶስት መዝሙር አራት መዝሙር እንደሚባል አይደረግ። For us የፈሰሰልኝ ደም ነው። የደሙን ውጤት ከ Bible ውስጥ ማውጣት አለብን። ለምንድን ነው ይሄ የሆነው? ስርዓት ቢሆን ኖሮ፣ normal ስርዓት ቢሆን ኖሮ you can't see the consequence of the blood of Christ፣ consequence ኡን አናይም ነበረ። እዩት አሁን፣ እዩት አሁን ቀጥለው ስሙ።
ቁጥር 25 ላይ፣ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 25 ላይ እንደዚሁም ከእራት በኋላ ጽዋውን ደግሞ አንስቶ
ያው go ahead.
ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው።
አሜን።
በጠጣችሁ ጊዜ ሁሉ ይህንን ለመታሰቢያዬ አድርጉት አለ። ይህን እንጀራ በበላችሁ ጊዜ ሁሉ ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና።
ምኑን?
ሞቱን።
ስለዚህ ደሙ ከሞቱ ጋር connection አለው ማለት ነው። My God, come on guys, come on, come on. አንድ አይምሯችሁ የሚያፈነዳ ነገር ሰው ደሙን እና ስጋውን ወስደ ሞቱና ትንሣኤውን ትናገራል። እንዴት ነው የምናገረው? ራእይ ምዕራፍ 12 ቁጥር 11 ላይ ታይታችኋል ያለውን ነገር ቦምብ ቃል እንዲህ ይላል። ከምስክር ከበጉ ደም እና አላቮ ዳረሼ አኔቫሎ ሳኬ ባህራዛ ከበጉ ደምና ከምስክርነታቸው የተነሳ ድል ነሱ።
ነሱት።
ስለምኑ? ስለ ደሙ፣ ስለ ደሙ። ከማጋ? ከጠላት ጋር ተከፍሎልኛል። In the blood there is life ብለው የሚመሰክሩ፣ ደም ውስጥ ህይወት አለው የሚሉ፣ ደሙ አንጽቶኛል ብለው የሚመሰክሩ። አንዳንድ ሰዎች which is the wrongly interpret ያደርጉታል። ከምስክርነታቸው ብለው ስለተገዛላቸው ጫማ ነው የሚመሰክሩት። Scripture ኡ የሚለው ስለ ደም ምስክር የሚለው ስለ ሞተልህ ደም ስለሚያጥብህ፣ ስለሚቀድሰ፣ ስለሚያቆም ምስክርነት እንጂ አንተን ሆድ ስለሚሞላው ምስክርነት አይደለም። ከበሽታ ተፈውስኩ ብለህ የምትመሰክረው አይደለም። ድል የሚያስነሳ ድል የምነሳው ሞቶልኛል፣ ፈሶልኛል፣ የእግዚአብሔርን ሕይወት ወስጃለሁ ስትል የጠላትን መንደር ትመተዋለህ ማለት to testify the blood of Christ ማለት የኢየሱስን ደም እናውጃለን። ምስክርነታችን ደም ውስጥ ያለውን ኃይል ማወጃችን ነው። ኢየሱስ እዚህ ጋር ጳውሎስ ምን አለ? ከሞቱን ትናገራላችሁ፣ you'll testify because the blood he clean me ብላችሁ ደሙ አንጽት በጌታ እንዲ አሜን በመድኃኔ አንጽቶ ቀድሶኛል፣ አጥቦኛል።
አሜን።
እንመሰክራል። እስከ መቼ? እስኪመጣ። So listen to me carefully የእግዚአብሔር ሕዝቦች ሆይ apply ካላደረግከው ካላነጻ እንዴት ነው testify እንዴት እመሰክራለሁ? Something if I don't have that life ማለት ነው። እንዴት ልመሰክር? ስርዓት ከሆነ ለምንድን ነው የምመሰክረው? ቤተ ክርስቲያን ውስጥ ካሉ ስርዓቶች አንዱ የጌታን እራት መውሰድ ብዬ ነው መሰክረው ወይስ ሞትና ትንሣኤው ነው? ሞትና ትንሣኤው ምንድን ነው በእኔ ህይወት ውስጥ ያመጣው? Apply ሲባል አንጽቶኛል፣ በትንሣኤው ደግሞ አብሬው ተነስቻለሁ። ሞት አይችለኝም፣ በሁለተኛው ሞት አልጎዳም ብዬ እናገራለሁ። ምኑ ነው ያነጻኝ? ደሙ። I will testify because I have what? Life። እሱን እናየዋለን። የስርዓት ነው ይለኛል እንዴ? Are you kidding me? Are you kidding me? ስርዓት ነው ቤተ ክርስቲያን ውስጥ የሚደረግ? There is no way። ምክንያቱም ጳውሎስ ምን ይላችኋል? እዚሁ ላይ ስትቀጥልልኝ።
አንደኛ ቆሮንቶስ 11:26። ጌታ እስኪመጣ ድረስ ሞቱን ትናገራላችሁ።
አሜን።
ስለዚህ ሳይገባው ይህንን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት።
What? What? Oh Lord Jesus, have a mercy on us. So የጌታን ደምና ስጋ በልተህ ድነህ ዝም ብትል ይሄ ምንድን ነው? የጋን ወንድም ትባላል። You just testify, you eat the life, you receive the life. እናየዋለን። በጣም ይችንማ እናደማታለን፣ በጣም እናደማታለን። እና ለምን እንደምናደማ ልንገራችሁ። ደሙን የምንመሰክረው ለምንድነው ታውቃላችሁ? ደሙ ህይወት ስለሆነ፣ ደሙ life ስለሆነ። ደሙ ምንድን ነው? ህይወት ነው። ህይወትን የተቀበልነው። The blood has a life. So ቀጥኗል ይሄኛው ደም? በፍጹም በፍጹም አልተቀየረም። Still we believe in the blood. በደሙ እናምናለን። አሁንም በኢየሱስ ደም እናምናለን። አሁንም የኢየሱስ ደም ያነጻል ብለን እናምናለን። Scripture ኡ አልተለወጠም። ስርዓት አይደል፣ ስርዓት ሊሆን አይችልም። በፍጹም በፍጹም ስርዓት ሊሆን አይችልም። ዕዳ አለብን ቅዱሳን፣ ዕዳ አለብን። ደም ጠጥተህ ስጋ በልተህ ዝም ብትል ምን ማለት ነው? ህይወት ተካፍለሃል። You can be quiet, you receive life. Go ahead, ቀጥለው።
አንደኛ ቆሮንቶስ ምዕራፍ 11 ቁጥር 28። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና።
የጌታን ስጋ ምን ስለማይል? ስለማይለይ።
ስለማይለይ።
በዳቦና በእንጀራ መካከል ስለማይለይ። The normal, you don't understand. You see how is powerful. ዕዳ አለብን፣ ዕዳ አለብን ቅዱሳን። መለየታ ስትበላው ለየው። ይሄ የክርስቶስ ኢየሱስ ስጋ ነው። በ fellowship አሁን የምንወስደው as a universal body ነው የምንወስደው እና local አይደለንም እኛ። ምክንያቱም we are different place ነው ያለነው አይደል? ኢትዮጵያ ያላችሁ፣ የካናዳ፣ ምን ቻይና የሌላችሁ ሀገር የለም አይደለ? We are taking as a universal body ነው የምንወስደው እና the local። እስኪ አሜን በሉ። አሜን አሜን። So ዕዳ አለብን። ምክንያቱም የምንወስደው ነገር፣ ይሄ የምንካፈለው ነገር ህይወትን ስለሆነ እዚህ ዕዳ አለብን። ሳይገባው ሳያቅ ሳይለይ የሚወስድ ደግሞ አለ። ከዛ በኋላስ ፓስተር እየቀጠለልን።
አንደኛ ቆሮንቶስ 11:30።
እሺ።
ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል።
ቆይ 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 ቆይ፣ ይኸውላችሁ እዚህ ጋር በጣም ወጥሬ ልናገር። የቆሮንቶስ ቤተክርስቲያን አይደለም ለጳውሎስ የጻፈው፣ ጳውሎስ ነው ለቆሮንቶስ የጻፈው። ማለት በቦታ distance ላይ ነው ያሉት። So ጳውሎስ ሩቅ ቦታ ሆኖ ነው የሚጽፈው። ኤፌሶን ላይ ይመስለኛል እየጻፈ ያለ። Hey guys, can I tell you what happened? ማለት እነሱ ጋር ለተፈጠረው የሚጽፎላቸው እሱ ነው ያለው ሌላ። ምክንያቱም ጳውሎስ in the spirit የተፈጠረውን ነገር connect አድርጓል። አንቀላፍታችኋል ይላቸዋል። አስቀብሮ አይደለም፣ ሩቅ ሆኖ ነው የሚነግራቸው። ታመዋል ይላቸዋል። አስታሞ አይደለም፣ ሩቅ ሆኖ ነው። ጳውሎስ ያልገባቸው እሱ የጌታ እራትና ደም እንደውም የሚላቸው ምንድን ነው? ይሄንን ከጌታ ተቀብየዋለሁ ነው የሚለው። ስለዚህ ስርዓት የተቀበልኩት ከእንትን አይደለም፣ መልስ አይደለም፣ እንደሌላው ጥያቄ ጠይቀውት አይደለም እየመለሰ ያለው። ይሄንን ከራሱ ከጌታ ነው ይሄንን ስርዓት የተቀበለው። ይሄንን የተቀበለው ከጌታ ከራሱ ስለሆነ ጌታ የተፈጠረውን ነገር ብርሃን ሰጥቶታል። አንዳንዶች አንቀላፍተዋል፣ አንዳንዶች ታመዋል፣ ሞተዋል ይላል። ነገርየው normal ስርዓት አይደለም። ይገላል፣ ይገላል። There is life inside. So disrespect ካረከው ይቀስፍሃል ማለት ነው። ያ ከጨዋታ ያወጣል እና ስርዓት ነው ልትለኝ ነው ወይ? ይሄንን የሚገል ከሆነ ስርዓት ነው ወይስ ዘመኑ እንደሚባለው አይ አሁን አቁሟል እግዚአብሔር አይሰራም ልትለኝ ፈልገህ ነው? ካቆመ ደሙም አቁሟል ማለት ነው። ስለዚህ there is no salvation እያለን ያለን፣ ድህነት የለም እያልን ነው። የኢየሱስ ደም አይሰራም እያልን ያለን። የኢየሱስ ደም የሚሰራ ከሆነ ደግሞ እውነት ነው ማለት ነው። ያድናል፣ ይፈውሳል፣ ህይወትን ያካፍላል። እስክመጣ ድረስ ሞትና ትንሣኤውን ትናገራላችሁ ካለ ህይወት ሰጥቶኝ ነው። ያልተቀበልኩትን ልመሰክር አልችልም። ስለዚህ የምወስደው ከሆነ ደሙን ህይወት ተካፍያለሁ፣ የምካፈል ከሆነ እናገራለሁ ማለት I receive life and then I can testify. Are you with me, guys? ያልሰጠኝን ሂድና መስክር አይለኝም። ያልሰጠኝን አካፍል አይለኝም። So through the church, in the body አንድ የሰጠን ነገር አለ። ከጌታ የተቀበልኩት አንድ ነገር አለ አለ። የጌታ ማዕድና ስጋ፣ የጌታ ማዕድ የተቀበልኩትን አካፍል ነግራችኋለሁ ብሎ how dare you ነው እኮ የሚላቸው። ምን አይነት ሰዎች ናቸው? አታቁም። በነገራችን ላይ በጣም እኮ ነው እግዚአብሔር ይብቃ አይናቸው የተከፈተላቸው አገልጋዮችን ይስጥ። ምንድን ነው የሚለው ፖል? ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ የሚለው ሐዋርያው ነው። ፖልዬ ተመተናል እያሉት አይደለም፣ እሱ ነው የሚያየው። እሱ ደግሞ የጌታን the kingdom principle ስለሚያውቅ፣ በመንፈስ የበራለት ስለሆነ he know what happen። እነሱ understand ለምን እነሱ የጌታን ማዕድ እንደ ወዳጃቸው ማዕድ ሆዳቸው ለመሙላት ነው የበሉት። ያልገባቸው ነገር የበሉት food poison መስሏቸዋል። አይ ምግቡ አልተስማማም እያለ ላጥላጥል ይችላል። አረን አሜን read አልተጻፈም፣ ግን እርግጠኛ ሆኜ ብነግርህ አይ food poison ነው የገደለው፣ ምግቡ አልተስማማም የታመመው ይላል። አይደለም brother፣ ፖል ምንድን ነው የሚለው? አንዳንዶች ታመዋል፣ አንዳንዶች አንቀላፍተዋል፣ ሞተዋል፣ ታመዋል። እኔ ልንገራችሁ he's apostle፣ ህጉን ተቀብሏል። ለዚህ ነው እንዳይሞቱ የሚነግራቸው። በነገራችን ላይ አንዳንድ spiritual ዱላዎች እግዚአብሔር ካልበራላችሁ አይገባችሁ። ባርነት ነፃነት መስሏችሁ ሊታይ ይችላል። ከእኔ ጋር ናችሁ ቅዱሳን። በጣም አንዳንድ ሰዎች እሺ፣ ሚኪያስ ላይ ትዝ ይላችኋል። እንዲህ እንትን ሐጌም ላይ ደሞዝ ተቀበላችሁ በቀዳዳ ኪስ ከተታችሁ ይላችኋል እግዚአብሔር። ጠጣችሁ አልረካችሁም ይላችኋል። ለበሳችሁ በረዳችሁ። በነገራችን ላይ ለብሰው ሲበርዳቸው ይደርባሉ እንጂ የለበስኩት ልብስ እንዴት አበረደኝ ብሎ አይጠይቅም። ሰው ሲመታ መንፈሳዊ ዓለም ላይ ሲመታ ራሱ አይጠይቅም። ይላችሁ እግዚአብሔር ደሞዝን አይነካም፣ ቀዳዳ ግን ይልክባል። አይገባ ምን ሆኖ ነው ሳንቲሙ አልቀመጥ ያለው ምናምን ስትል መጠየቅ አለበት እግዚአብሔር። እስኪ አንድ አሜን ይሁላችሁ። መንፈሳዊ ዓለም ላይ እግዚአብሔር አይነካብም ደሞዝ። ሰይጣንም በነገራችን ላይ ደሞዛችሁን አይነካም። የደሞዛችሁን ኃይል ነው የሚሰብረው። መንፈሳዊ ዓለም ምንጭ ነው የሚመታው፣ source ኡን ነው የሚመታበት። ለዚህ ነው ምንጩ መፈወስ ያለ። ቁጥሩን ትታችሁ spirit ኡን አውጡት። ወይኔ ባለፈው ነግሬያችኋለሁ። ድህነት ቁጥር አይደለም spirit ነው ብያችኋለሁ። ለምሳሌ አንድ ሰው 100 ሚሊዮን ዶላር ይዞት ድሃ ሊሆን ይችላል። ለምን ብትሉኝ 100 ሚሊዮን ዶላር ይዞ ነገ ምን በላለው፣ ነገ እንዴት ኖራለሁ፣ ወዴት ሄዳለሁ ብሎ ሲጨነቅ ሰውየው ከቁጥር እንጂ ነፃ የወጣው ከመንፈሱ ነፃ አልወጣም። ድህነት ቁጥር አይደለም። ድህነት spirit ነው። ብር ቢኖርህም ድሃ spirit ይዘህ ልትንቀሳቀስ ትችላለህ። ለዚህ ነው ጳውሎስ ምን አለ? ድሆች ስንባል እያለ ያለው spirit ኡን አይደለም፣ ቁጥር እያወራ ነው። የላቸውም ሲባል ሁሉም ባለጠጋ እናደርጋለን። We have the spirit of prosperity ማለት ነው።
We don't have that። እንዲህ የበታችን የሚሰብረኝ የለኝም። ቁጥር አየው አላየው፣ ኪሴ ውስጥ 50,000 ኖረ 1 ብር ኖረ የኔን ደስታ ዘጭ ያደረገው። ምክንያቱም ደስታዬ በጌታ ሙሉ ነው። ያለኝ ይበቃኛል ማለትን ተምሬያለሁ። ጌታ ይረዳኛል፣ ሰው ምን ያደርገኛል የሚል spirit አለኝ። So I have the bold spirit ማለት ነው። Are you with me, guys? So እንደዛ አይነት spirit ያላቸው ሰዎች በቁጥር አይደናገጡም። ደሞዜ ታዳሽ ነው ብለው ጌታን አይሳደቡ። እንዴት ነው የሚሉት? ያለኝ ይበቃኛል ማለትን ተምሬያለሁ። ጌታ ይረዳኛል፣ ሰው ምን ያደርግልኛል? ሃሌሉያ! እንዳልታወክ በቀኜ ነው። ሃሌሉያ! ቀኙ ይረዳኛል ይላሉ። The prosperity is a spirit, guys። አሁን አንዳንዱ ቁጥር ነው የሚያባረው። በጣም ድሃ ስለሆንኩኝ እግዚአብሔር የብልጥግና ምናምን ይላል። እሲ የተመታ እኮ ነው። ከዛ በኋላ ሰውዬው ይሰራል ይሰራል፣ ሶስት ስራ ይሰራል፣ ገንዘብ ይቀብራል፣ አሁንም ይሰራል። ብላ ስትሉት አይ ድሃ ብሆንስ ነው የሚላችሁ። Mind ኡ ድሃ ትሆናለህ፣ ድሃ ትሆናለህ ስራ ይላችሁ። ከሶስት ስራ ይሰራል፣ ገንዘብ save ያደርጋል፣ አሁንም ይሰራል፣ ገንዘብ save ያደርጋል ምናምን ስታዩ spirit of poverty ጭንቅላቱን መቶታል። ይሄ ሰውዬ ሳይበላ ሲሞት ታያላችሁ። ከዛ በኋላ diabetic ይዘዋል፣ blood pressure ይዘዋል ምናምን በቃ ያ spirit አምጥቶ ይዘፈዘፍበታል ማለት እግዚአብሔር ነፃ ያወጣል። እግዚአብሔር እንደዚህ አለ፣ በላችሁ አልጠገባችሁም፣ ጠጣችሁ አልረካችሁም፣ ለበሳችሁ በረዳችሁ። ኢኮኖሚው እንደተቀመጠ ነው። የኢኮኖሚውን ኃይል፣ ኢኮኖሚው የሚያመጣውን ደስታ ግን እግዚአብሔር ይነሳዋል። ያ ነው ድሃ ማለት። ያንን ሲመታብህ ዩ ካንት ቢ ትበላለህ። ከዛ በኋላ አትጠይቅም። ደሞዜ 50,000 ብር ነው ምናምን ብለህ ትቦስታለህ። ከዛ በኋላ ግን ቀዳዳ፣ ጫማ ቀዳዳ፣ ኪስ ቀዳዳ፣ አፍ ቀዳዳ፣ ጭንቅላት ቀዳዳ፣ ያልተቀደደ የህይወት ክፍል የለም። እግዚአብሔር ሲባርክ እንደዚህ ነው። መኝታ ላይ እንዲተኝተ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። You enjoy unshakable God። Enjoy የምታደርገው በማይለወጥ እግዚአብሔር ነው። ስለዚህ የቁጥር መምጣት ያለማውጣት አይረብሽም። Your life be sustain ያደርጋል። እስቲ አንዴ እንደ እብድ አሜን ብላችሁ mic ከፍታችሁ እስቲ አሜን።
አሜን።
አሜን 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 አሜን። Sustain ያደርጋል። እንዲህ ትላላችሁ፣ ምድር ቢናወጥ ተራሮች ወደ ባህር ልብ ቢወሰዱ አንፈራም። ጌታ እግዚአብሔር ይረዳኛል፣ ሰው ምን ያደርገኛል የሚለው spirit ውስጥ ትገባላችሁ። So የምድር መናወጥ እናንተን አያንከራትታችሁ ማለት ነው። Prosperity number አይደለም። ለቁጥር አትስሩ። ደስ ይለኛል። እንትና ማን ነው አብርሃም ቁጥር ችግር የለበትም። 300 ሰራተኞች አሉኝ ምናምን ይላል። አገኛቸው 300 ሰራተኛ አለኝ ባለጠጋ ወርቅ ብሩ ግን የተመታ ነው። ምክንያቱም የእሱ ደስታ ያለው በቁጥሩ ላይ ሳይሆን በይስሐቅ ላይ ነው። እግዚአብሔር ደግሞ ይስሐቅን ነጥቆበት ራሱ ቁጥር እያለው እኔ ደሞዝ ልሆን ይለዋል። እኔ ደስታ አለሁ። ቶ ያንን እርሳው። ጌታው ባለጠጋ እኮ ነው ይለዋል መጽሐፉ። The number doesn't change the house of Abraham። ምንም ለውጥ አመጣም። እግዚአብሔር መቶ አብርሽ ይለዋል። አቤት ሲለው ይኸውልህ እኔ ለአንተ ደሞዝ ነኝ፣ ጋሻ ነኝ፣ ህይወት ነኝ ይለዋል። ያውቃላ በምንም እንደማይደሰት አብርሃም። እኔ በቤትህ ደስታ ነኝ፣ እኔ በቤትህ ሐሴት ያለውን ምግብ አጣፍጦ የሚያበላለት እግዚአብሔር ብቻ ነው። እግዚአብሔር የሌለበት ምግብ ወዳጆቼ diabetic ያመጣብሃል። እግዚአብሔር የሌለበት ጮማ እመነኝ በጣም የሚሰቀጥጥ በሽታ ይዞብህ ይመጣል። እግዚአብሔር ያለበት ጎመን ፈገግ ያስብልሃል። እንዲህ ትላለህ፣ እግዚአብሔር ይረዳኛል፣ ሰው ምን ያደርገኛል? የቤቴ ደስታ እግዚአብሔር ነው። እስቲ አሜን በሉ። ስሙኝ፣ በጣም በጣም አድርጋችሁ ስሙኝ። የመጨረሻ የቁጥር ጥግ ያላቸው ሰዎች ራሳቸውን ሰቅሎ እየሞቱ ነው። ድህነታቸው ያለው ልባቸው ላይ ስለሆነ ሰው ለቁጥር አትስሩ፣ ለቁጥር አትስሩ። ይኸውላችሁ ጌታ እግዚአብሔር ባለጠጋ አድርገኝ ለማለት እግዚአብሔር በቤታችሁ ጀግና ይሁን። አገኛችሁ?
ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ስለዚህ በጣም አድርጋችሁ ስሙኝ። ይሄ የጌታ ማዕድ ሲመጣ እነ ቆሮንቶስ ቤተክርስቲያን ገደላቸው፣ ገደላቸው፣ ሞቱ፣ ሞቱ ነው እኮ የምላችሁ። ግን ሞታቸውን አላወቁም፣ በምን እንደተመቱ አላወቁም። ታመዋል፣ በምን እንደታመሙ አላወቁም። ምክንያቱም ከ nature ጋር አስታኮ ሊመታ ይችላል። እንደዚህ አትሉም? አገሩ ኢኮኖሚ ነው የተቃወሰው ትላላችሁ። አይደለም። ለምን አንተ ከአገሩ ኢኮኖሚ ጋር ራስን ትለካለህ? ከእግዚአብሔር ጋር ለምን አትለካም? አባት ሆይ ምን አደርግ ዘንድ ቤት ወጣና ገባ ዘንድ። ምክንያቱም ይስሐቅን prosper ያደረገው ትጋቱ ሳይሆን የተላከበት ቦታ መገኘቱ ነው። አንድ ጊዜ አንድ vision አየው፣ የሚገርም vision አየው። እንደዚህ አየው። ያየሁት vision ለአንድ ሰው ነው። እንደዚህ ይላል እግዚአብሔር፣ እንደዚህ ይልሃል፣ በረከት ይከተልሃል ብዬ አልኩት ለሰውየው። ስለዚህ እኔ ምልክህ ቦታ ብቻ ሂድ አለው። ለሰውየው የተነበብኩ vision አያለው በአይኔ፣ አንድ ጉድጓድ ምንጭ ሲያፈልቅ አያለውና ሰውየው ሲራመድ ምንጩ ወደ ውስጥ ገብቶ በውስጥ ሲሄድ አየዋለሁ። ምንጩ ሰውየው እዛ ጋር ሲቆም ሲፈልቅ አየዋለሁ። እግዚአብሔር እንዲህ አለኝ፣ ምንጭ የሚከተለው ቃሌን ነው። እንትን አይደለም፣ location አይደለም ምንጭ የሚከተለው፣ መልክዓ ምድሩን አይደለም። ይኸውላችሁ እንደዚህ አለ አብርሃምን ይስሐቅን እንዲህ አለ፣ እባርክሃለሁ፣ እዛው ቁጭ በላለሁ። በፍልስጤም ምድር ላይ የፍልስጤምን weather የሚያውቁ ሰዎች አሉ። Somebody say amen። Weather ኡን ያውቃሉ። የአቀማመጡን በምን ሰዓት ምን መታረስ እንዳለባቸው ያውቃሉ። ይስሐቅ ያለው የመጨረሻ የእርሻ ምርምር expert አይደለም። ሰውየው ድምፅ መስማት ነው የሚያውቀው። Expert አይደለም። እንዴት እንደሚታረስ አይደለም የሚያውቀው፣ እንዴት እንደሚደመጥ ነው። Somebody say amen። ይሰማል፣ ይሰማል። ቁጭ በል ሲለው ቁጭ ይላል። ተራመድ ሲለው ይራመዳል። እረስ ሲለው ያርሳል። የይስሐቅ ብልጽግና ያለው እግዚአብሔር አፍ ላይ ነው። ምንጭ ይከተለዋል። የሚከተለው የሚያፈልቀውን እግዚአብሔርን ስለሚሰማ ነው። Are you with me, guys? So ስለዚህ ምድሪቷ ምን ታፈራለችን ትተህ እግዚአብሔር ምን ይላል የሚለው ነገር ነው ለውጥ የሚያመጣው። ከኔ ጋር it's not a beautiful Paul said አንቀላፍታችኋል፣ ሞታችኋል፣ ለምን እንደሞታችሁ እንዳላንቀላፋችሁ አታውቁም ብሎ ይላቸውና ምክንያቱን ይነግራቸዋል። ስሙ አሁን።
አንደኛ ቆሮንቶስ ምዕራፍ 11 ቁጥር 30 ጀምሮ አነባለሁ። ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል። ራሳችን ብንመረምር ግን ባልተፈረደብን ነበር።
ኦ ይታያችኋል። ቁልፉ እዚህ ጋር ስትወስዱም ሆነ ግን ስሙኝ በደንብ አድርጋችሁ፣ ስትወስዱም ሆነ distraction ሲፈጠር check አድርጉ ራሳችሁን፣ examine yourself። የመጣውን ሁሉ አትቀበል። የመጣውን ለምን ታመምኩኝ ይባላል። ለምን እንደዚህ ሆንኩ ይባላል። ጌታ ሆይ ምን ሆኖ ነው እንደዚህ ሆነው? መርምር። ለምንድን ነው ይሄ ሁሉ የተፈጠረው? እና ፖል ይነግራቸዋል፣ እንዲህ ይላቸዋል። ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሰጻለን። በነገራችን ላይ ያንቀላፋችሁት ሊገስጻችሁ እንጂ ሲኦል ልትገቡ አይደለም እያላቸው፣ እንዳይፈረድባችሁ እንድትማሩ ሆናችኋል። እሺ ልቀጥለው። እንደዚህ ይላል። ስለዚህ ወንድሞች ሆይ ለመብልና ቁጥር 33 ላይ ዴቪዬ ይኸው ስሙ።
አንደኛ ቆሮንቶስ 11:33። ስለዚህ ወንድሞች ሆይ ለመብላት በተሰበሰባችሁ ጊዜ እርስ በርሳችሁ ተጠባበቁ።
ቆቆቆ አላበ you are the body እያላቸው ለሆዳችሁ አይደለም አንድን በግ ልትበሉ ነው የመጣችሁት። እዚህ ጋር በጣም ላፈንደው is awesome። ልትበሉ ስትሉ ተጠባበቁ ይላቸዋል። አንድ ላይ ሁኑ። አካሉ ወይም የጌታ እራት በ division አይበላም። ይህ እኮ ተሰባሰቡ የሚለው ቢርብህም እኮ ነው ቢጠማህም።
ምክንያቱም center ኡ በጉ ልትበላው ነው። በጉ አንድ ነው። እዚህ ጋር እንያዘውና ዘጸአት 12 ላይ ለምን አንሄድም? እዚህ ጋር እንያዘውና የሚበላውን በግ እናየዋለን። እዩ። Okay, go ahead። ዘጸአት 12 13። ልትበሉ ስትሉ ተጠባበቁ።
ዘጸአት ምዕራፍ 12 ቁጥር 13 እንደዚህ ይላል፣ ደሙም ባላችሁበት ቤቶች ምልክት ይሆንላችኋል።
እሺ።
ደሙን ባየሁ ጊዜ ከእናንተ አልፋለሁ። እኔም የግብፅን ሀገር በመታው ጊዜ መቅሰፍቱ ለጥፋት አይመጣባችሁም።
መቅሰፍቱ ለምን አይመጣባችሁ?
ለጥፋት አይመጣባችሁም፣
ነፃ እንድትወጡ እንጂ። ኢየሱስ ጌታ ነው። እሺ፣ ለምን ከአንድ አንጀምረው? ትንሽ ረዘም ስለሚል እዩ።
ዘጸአት ምዕራፍ 12። እግዚአብሔርም በግብፅ አገር ሙሴና አሮንን እንዲህ ብሎ ተናገራቸው። ይህ ወር የወሮቹም መጀመሪያ ይሁናችሁ፣ የዓመቱም መጀመሪያ ወር ይሁናችሁ። ለእስራኤል ልጆች ሁሉ ተናገሩ በሏቸውም፣ በዚህ ወር በ14ኛው ቀን ሰው ሁሉ ለአባቱ ቤት አንድ ጠቦት፣ ለአንድ ቤትም አንድ ጠቦት ይውሰድ።
ሰው ሁሉ ለአባቱ ቤት አንድ ጠቦት ይውሰድ። ሰው ብዙ ጠቦቶች ነው መደረግ ያለባቸው ማለት ነው። ለምሳሌ 600,000 ከሆነ 600,000 አባወራ ቢኖር ያ ሁሉ በየቤቱ ወስዶ 600,000 በግ ያስፈልጋል። ኢየሱስ ለ7 ቢሊዮን የበቃው የእግዚአብሔር በግ ስለሆነ ነው። ሃላዳውዛ ኢሌር ሀባያን ያታራሺ ለሀባያ ነውንዳ ኤናዲላ ቦራባሺ ለሀባያ ለዓለም ያዘጋጀው አንድ በግ ስለሆነ 7 ቢሊዮን ይበላዋል። እስቲ ኢየሱስ ብላችሁ ጩሁ። አንዴ ኢየሱስ። Come on guys, say, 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 say.
ኢየሱስ።
Call his name, call his name, call his name. ሃሌሉያ፣ ሃሌ ሃሌ ሃሌሉያ። So 6 ቢሊዮን ህዝብ ፋሲካን ለማክበር የእግዚአብሔር ፋሲካ በህዝብ ግን የተደገሰ፣ ኢየሱስ በእግዚአብሔር የተደገሰ የእግዚአብሔር ፋሲካ ነው። Okay፣ በዓሉ የእግዚአብሔር ነው። ዘጸአት ላይ የታረደው በግን የነሱ ነው። አዲስ ኪዳን ላይ መጥቶ ግን ያዘጋጀው እግዚአብሔር ደጋሹ እግዚአብሔር ነው። ስለዚህ ዓለምን ማጥገብ ይችላል። ከሰማይ የመጣው በግ ከሁሉ በላይ ስለሆነ ዓለምን በጣም አድርጎ ማጥገብ ይችላል። በጌታ ላብድላችሁ ነው። ጌታ ላብድላችሁ ነው። ዓለምን ማጥገብ ይችላል። አንዱ በግ 6 ቢሊዮን ህዝብ እጁን ታጥቦ ቢበላው ቢጠጣው ሊያጠግብ የሚችል፣ my God፣ ላብድለ ጌታ። የእግዚአብሔር በግ፣ የእግዚአብሔር በግ፣ የእግዚአብሔር አንዱ በግ እንሆ አለ ዮሐንስ ሲናገር የዓለምን ኃጢአት የሚያስወግድ ብሎ የሕዝብ በግ አላለውም፣ የእግዚአብሔር በግ። ለምን እንደተባለ ልንገራችሁ። እግዚአብሔር ያቀረበው መስዋዕት ዓለምን ሊያነጻ የሚችል አቅም አለው። Divine life አለው ውስጥ። የእግዚአብሔር በግ እስቲ በሉት፣ የእግዚአብሔር በግ ዓለምን የሚያጠግብ እርክት የሚያደርግ የእግዚአብሔር ደስታ፣ የእግዚአብሔር ድግስ፣ የእግዚአብሔር ብቸኛው ድግስ። ሼፉም እሱ፣ በጉም እሱ፣ ሁሉ እሱ። ሃሌሉያ። ድግሱ ላይ የሚገኝ እሱ መንፈስ ቅዱስ። ሃሌሉያ። ታውቃላችሁ in the New Testament ድግሱን ያደመቀልን የወረደው መንፈስ ቅዱስ አደመቀልን፣ አጮኸው። ሃሌሉያ። ህይወት ሰጠው። My God, my God, come on guys, come on guys። ህይወት ሰጠው፣ አጮኸው፣ አደመቀው። ማንም ቢጠጣው ሊያኖር ይችላል። ቢታጠበው ሊቀደስ ይችላል። ቢጠጣው ህይወት ይካፈላል። ቢበላው ህይወት ይካፈላል። The life inside of the blood የእግዚአብሔር ብቸኛ በግ፣ ዓለምን የሚያጠግብ እናላችሁ። ዘጸአት ላይ ምን አላቸው? በሰው ሁሉ በአባወራው አንድ በግ ይውሰድ፣ አንድ በግ ይውሰድና አርዶ ይብላስ። እንዲህ ደስ ይላል እኮ፣ ደስ ይላል። በነገራችን ላይ ቤት ነው የሚታረደው፣ ቤትን ብቻ ለማዳን። ቀራንዮ ላይ የተሰቀለው ዓለምን ለማዳን እማ አይደለ? እማ አይደለ? እማ አይደለ? ጌታ isn't that awesome, guys? እማ እኮ ነው አይደል? እዩ፣ ትዝ ይላችኋል ስንማር፣ በ typology ስንማር ከዚህ በፊት አስተምሬያችኋለሁ። ጌታ ነግሮ አስተምሮን ነበረ። በዘፍጥረት ላይ የሚገርም ነገር እኮ አለ። በጣም የሚገርም። ዘፍጥረት ላይ እንደዚህ አለው፣ ልጅህን አለው ለአብርሃም ሲነግረው በሞሪያም ተራራ ላይ፣ ተራራውን የመረጠለት ራሱ እግዚአብሔር ነው። ልጅህን ወስደህ ይስሐቅን በሞሪያም ተራራ ላይ ትሰዋልኛለህ አለው። ቤት በሞሪያም ተራራ ላይ፣ ስሙኝማ። ከዛ ሊሰዋ ሲመጣ ሲያየው ይስሐቅ ቢታረድ የአብርሃም ጀግንነት ነው ቢታየው፣ በጉ ቢታረድ ግን የእግዚአብሔር ጀግንነት ይታያል። So ይስሐቅም በመሰዋት አብርሃም ነው ጀግና የሚባለው። Are you with me, guys? ከኔ ጋር ነው ያላችሁት ወይ? ይስሐቅም ቢያርድ ኖሮ ዘመናችንን ሁሉ እናወራለት ነበረ። አብርሃም ይስሐቅን ሰዋ እያለን። አንድ ግን ዓለምን ነፃ ሊያወጣ የሚችል በግ ተሸሽጎ ነበረና አብርሽ አለው፣ እሱም ብታረድ የአንተ ፍቅር ነው የሚታየው፣ የኔ በግ ቢታረድ ግን የኔ ፍቅር ይታያል። አውጣልኝ አለው፣ ከጥሻ ውስጥ አውጣልኝና እሱን ሰዋልኝ። Listen to me, guys, listen to me, church. ስሙኝማ፣ እግዚአብሔር ያዘጋጀው በዛ ተራራ ላይ እንደዚህ ብሎታል። ሞሪያም ብሎ ያለበት አንደኛው ምክንያት ከ4,000 ዓመት በኋላ መጥቶ እዛው ተራራ ላይ ጌታ ኢየሱስ ተሰቀለ። The same mountain, the same mountain after 4000 years ማለት እዛው ይስሐቅ በተሰዋበት ቦታ ላይ ጌታ ኢየሱስ ተሰቀለ። በጣም የሚያፈነዳችሁን ነገር ልንገራችሁ። እግዚአብሔር የሰራው ስራ እኮ እዛ ተራራ ላይ የሚገርም ነበረ። ምን እንደሆነ ልንገራችሁ። እዛ ጋር ሲሰራው ለአብርሃም ሲነግረው፣ ስማ ይኸውልህ፣ የምታርደው ልጅህን ነው፣ የምታመጣው እንጨት ደግሞ ከራስ ነው አለውና ይስሐቅዬ በእንጨት ተሸክሞ፣ እንጨት ተሸክሞ ወደ ተራራው እየደከመው እየዛለ ወጣ፣ እየዛለ ወጣ። ዞር ብሎ አባዬ አለው፣ እኔ የምልህ አባዬ ወዬ፣ እንጨቱ ይኸውና አለው። እንጨቱ ይኸውና በጉ የታለ አለው ሲለው እንዲህ አለው፣ እንጨቱን ትተው እግዚአብሔር በጉን ያዘጋጃል አለው። በጉን እግዚአብሔር ነው የሚያዘጋጀው። በጉን ማን ነው የሚያዘጋጀው? እግዚአብሔር ነው የሚያዘጋጀው። እውነት እኮ ነው። መስቀሉ የተዘጋጀው ከሰው ልጆች ነው። መስዋዕቱ የተዘጋጀው ከእግዚአብሔር ነው። ሃሌሉያ፣ ሃሌሉያ። ስሙኝማ፣ ኢየሱስ ወደ ጎልጎታ ሊሰቀል ሲሄድ ተሸክሞ የሄደው መስቀሉን ራሱ ነው። ማንም አላገዘው። ይስሐቅ እያመለከተ ያለን ሊታረድ የሚመጣው በግ መስቀሉን ተሸክሞ የወጣ ወደ ተራራ ራሱ ኢየሱስ ነው። ማንም አልተሸከመለትም። ለዚህ ነው ይስሐቅ አብርሃም ይስሐቅ ላይ ጨከነበት። ራስህ ይዘህ ውጣ አለው። ይዘህ ውጣ። ሊነድበት ያለውን፣ ሊነድበት ሊሰዋበት ያለውን እንጨት ተሸከመ። እንጨቱን እያሳየው ነው። እንጨቱ ይኸውና፣ ይኸውና አለው። የሚሰዋበት እንጨቱ ይኸውና፣ እኔ ምልህ አባዬ አለው። በጉ የታለ ሲለው በጉን እሱ ያዘጋጃል፣ መስቀሉ ግን ከኛ ነው። አይ አይ፣ መስቀል ከሰማይ አልመጣም። የተረገመ እዚህ ነው ያለው። የመጣው የተባረከ የእግዚአብሔር ልጅ ከሰማይ መጥቷል። በጉ። በጣም የሚያስቀው ነገር ግን prophetical, so powerful፣ ይስሐቅ የሚነድበትን እንጨት ተሸክሞ እንደወጣ ብቸኛው የእግዚአብሔር ልጅ የሆነው ኢየሱስ መስቀልን እየደከመን ብሎ ይዞት ወጥቷል። ሃሌሉያ። Are you with me, guys? ከኔ ጋር ናችሁ? Isn't that awesome? Isn't that awesome? The kingdom of God, the heart of the Father. አላችሁ ወይ? አላችሁ ወይ? ሃሌሉያ። የእግዚአብሔር በግ፣ my God፣ ላብድላችሁ። የእግዚአብሔር በግ፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ስለዚህ በአባወራ አንዳንድ በግ ተሰጠ። ገና ገና የሚገርማችሁ ነገር ትሰማላችሁ። ለዚህ እኮ ነው ጌታን የምወደው። ሃሌሉያ።
ለዚህ ነው ልጅ ልጆቼን ዘሮቼን ሁሉ ውሰድ ያገልግሉህ ምለው። ሃሌሉያ፣ ክብር ሁሉ ለኢየሱስ ይሁን። ለዛ ነው እኮ በቃ ጌታው ቅልጥ ልበልልህ ምንለው ለዛ ነው። ያምራል፣ ውበቱ ያምራል። እንዴት አድርጎ እንደሳለው በዚህ አጽናፈ ዓለም ላይ ያምራል። የእግዚአብሔር ጥበብ የሆነው ኢየሱስ እንዴት አድርጎ እኮ ከ4000 ዓመት በፊት እንደሳለው just painting አይደለ? አብርሃም ቤት ደምቆ ታይቷል። Okay, let's go back to አይደለ ዘጸአት ላይ እንመለስ። ስለዚህ በቤቱ ልክ ነው የታረደው። ስሙኝ እሺ፣ ቀጥለው ቀጥለው፣ በጣም ይገርማል። Okay, ቆይ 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 ቆይ፣ እንበድ አደለ guys? እንበድ አደለም እንዴ? እንበድ ሃሌል እንበድ አደለም እንዴ? እንበድ። ክብር ሁሉ ለኢየሱስ ይሁን። Okay, ክብር ሁሉ ለኢየሱስ ይሁን። ማበድማ አለብን። ይህንን የእግዚአብሔርን kingdom ይዘን normal መሆን አይቻልም፣ አይቻልም። Alright, are you with me, guys? Are you ready? Are you ready? ከኔ ጋር ናችሁ? Okay, ይሄ ዘጸአት 12 ላይ መጥቶ እግዚአብሔር አብ 12 ላይ የሚገርማችሁ ነገር ነፃ የወጡበት መጽሐፍ ነው። ዘጸአት ከ430 ዓመት በኋላ ነፃ የወጡበት ክፍል ምዕራፍ 12 ላይ ነው ያለው። Okay, ከ12 በፊት የነበረው የሚገርማችሁ ነገር ፈርዖን ቤት ላይ ያልተሞከረ ተአምር የለም። ያልተሞከረ ተአምር የለም። Okay, ምንድን ነው? እባብ በእባብ ተውጧል። ውሃው በደም ተመቷል። ያልተደረገ miracle የለም። ሁልጊዜ ሙሴ is ready to go to the Pharaoh አደለ? ወደ ፈርዖን ለመሄድ ሁሌ ዝግጁ ነው፣ ተአምራት እያደረገ። የሚገርመው ነገር ሙሴ ተአምር አድርጎ ፊቱን ሲያዞር የፈርዖን ልብ ይቀየራል። ያው ነው የሚሆነው። እለቃለሁ ብሎ አይለቅም። እንቁራሪት ሆኖ አልለቅም ይላል። አልለቅም፣ አልለቅም፣ አልለቅም። 10 the most powerful miracle አድርጓል። ስሙኝ፣ ወድሃለሁ በእውነት ጌታ ወዳ በጣም ነው የምወድህ በእውነት ጌታ። ይሁላችሁ the whole miracle የተፈጠሩ ተአምራቶች በጠቅላላ normal ተአምር አይደሉም። ተአምራቶቹ አማልክቶቹን ነው ሲመታ የነበረው እግዚአብሔር። So የቆየው በፈርዖን ቤት ውስጥ እግዚአብሔር የቆየው አስሩንም ተአምር ሲያደርግ አማልክቶቹን ነው እየቀጣ የነበረው እግዚአብሔር እንጂ አስማት አስማት እያለ ኃይሉን እያሳየ አይደለም። He just crushing ምንድነው the gods of Pharaoh ማለት እየመታ ያለው አማልክቱን ነው። አባይን ያመልኩት ነበረ፣ ወደ ደም ቀየረው። እባቡን ያመልኩ ነበረ፣ ዋጠው። So every ነገሮችን ሲያደርግ ለዚህ ነው ፈርዖን ማን ነው እግዚአብሔር ያለው ስለማያውቀው ነው እንጂ ለመናቅ ፈልጎ አይደለም። ሰውየው አምላክ አማልክትን በመሰብሰብ ይታወቃል። So አንድ ነገር ካረክለት ያስገባሃል። ፈርዖን ቤት ትገባለህ አምላክ ሆነህ ማለት ነው። So every አማልክቶች የሆነ ነገር ያደርጋሉ ከተባለ የፈርዖን palace ውስጥ ይገባሉ። So አሁን ሲጠይቀው ይህንንም ሊያስገባው ፈልጓል። ያህዌ ማን ነው ሲለው ያህዌ አንተስ እንዲህ አለው ያለና የነበረ የሚኖር ነው ብሎ በዚህ ውስጥ ልትይዘው አትችልም አለ። እሱ ያለ ነው አለው። From the beginning የነበረ ነው አለና የሚኖር ነው እንጂ የምታስረው አይደለም። ስለዚህ መቀጣት አለባቸው አለን የሚሉ አማልክቶች። ለዚህ ነው ሮሜ ላይ ጳውሎስ ምን አለ? ክንዴን አሳይ ዘንድ ፈርዖንን አስነሳሁት አለ። ክንዱን በማን ላይ ነው የሚያሳየው? በአማልክት ላይ እየፈረደ። እግዚአብሔር ከማንም ጋር አይዋጋም። ተዋጊ ነው ብለን ስንል የወጡትን ጸጥ ለማሰኘት እንጂ ለመደባደብ አይደለም። እኩያ ለመሆን አይደለም። ተዋጊ ነው የሚባለው እግዚአብሔር። የነበሩትን ጦረኞች ግን ጸጥ ለማሰኘት ተዋጊ ነው እንለዋለን እግዚአብሔርን እንጂ ለመወዳደር አይደለም። Wrestling ውስጥ አይገቡም። ከኔ ጋር ናችሁ ወይ? Are you with me, guys? So it's not ከኔ ጋር ናችሁ። ስለዚህ ሰባብሮ ከለቀቃቸው በኋላ አሁን አምላክ መገለጥ አለበት። ወይኔ አሜን በሉ አንዴ። አሜን አሜን። ሲታዩ አሁን አማልክቶች ሁሉ ከደቀቁ በኋላ አምላክ የሚገለጥበት the only መንገድ በደም ውስጥ ብቻ ነው። ወይ ቢገባችሁ ይገባችሁ። ካሸነፋችሁ በኋላ እግዚአብሔር ራሱን ለመግለጥ ሲባል ምዕራፍ 12 ላይ መጥቶ እረዱልኛል፣ አሁን እመጣለሁ። ነፃ የሚያወጣው አምላክ የሚገለጠው ደም ሲመጣ ብቻ።
The blood። ምክንያቱም is ምን ብሏል? አንደኛ ቆሮንቶስ 5 ላይ ፋሲካችን ክርስቶስ። ክርስቶስ በኢየሱስ መገለጥ ብቻ ነው እውነተኛ የአምላክን መልክ ያየነው። The full glory of the Father የታየው በደም በኩል ነው። ከተሰዋ በኋላ ነው ኢየሱስ የተገለጠ። Before Christ came, there is no God. He revealed himself, still ግን በሙላት አልተገለጠም። አንደኛ ዮሐንስ ወንጌል ምዕራፍ 1 ላይ ታችኋል ቁጥር 18 እግዚአብሔርን ያየው አንድስ እንኳን የለም አይደል? በእቅፉ የነበረው ልጁ ግን ምን አለ? ተረከው። So ኢየሱስ ማለት የእግዚአብሔር መገለጥ ማለት ነው። የእግዚአብሔር ክብር መገለጥ፣ full of God፣ የእግዚአብሔር ሙሉ መገለጥ ማን ነው? ኢየሱስ ነው። ኢየሱስ አብ ግን ለመገለጡ በምን መሞት አለበት? መሞት አለበት። If he's not died on the cross, there is no God። መገለጥ አይችልም። አማኑኤል አሜን። ስሙኝ በደንብ አድርጋችኋል። ቁልፍ ነገር ነው የምነግራችሁ። So አሁን ጥላ የሆነው የብሉይ ኪዳኑ መጽሐፍ ምንድን ነው ያለው? በኩሩን ለመምታት በኩሩ መምጣት አለበት። ያ ከመሆኑ በፊት the blood has to come። ስለዚህ በጉ መታረድ አለበት። የሚገርማችሁን ነገር ልንገራችሁ። በጉ ሲታረድ መቃኑ ላይ ሲቀባ ሁለት መልእክት ነው ያለው። አንደኛው እስቲ አሜን። አንደኛው መልክ ምንድን ነው? እስራኤልን ሲጠብቅ፣ አንደኛው መልክ ደግሞ ፈርዖንን ይመታዋል። የአንድ የክርስቶስ የተሰራው ስራ መገለጡ two kind of ነገር ነው ያደርገው። የመጀመሪያው ምንድን ነው ያደርገው? ደሙ መኖሩ እስራኤልን ከሞት ሲታደገው፣ ደሙ መኖሩ ያለመኖሩ ደግሞ ለነሱ በኩራቸውን እንዲገለው አደረገው። So የ Christ መገለጥ ለጠላትም ዋጋን የሰጠው ለእኛም ነፃነት የሰጠው። ሌላ ደግሞ በመርከብም ተመስሎ የለ ጌታችን። So መርከቡ ሁለት መልክን ያለው አይደለ? አንደኛ ከእግዚአብሔር ቁጣ ታደጋቸው፣ ሁለተኛ አዳናቸው። So መርከቡ የሰራው ምንድን ነው? ከላይ የሚመጣውን የእግዚአብሔርን ቁጣ እንዳይገባ አድርጎ መርከቡ ያዘው ማለት ነው። የእግዚአብሔርን ቁጣ እንዳይገባ penetrate አድርጎ እንዳያጠፋቸው፣ የኖህን ዘር የሰውን ዘር አጠቃላይ እንዳያጠፋ ሸፈናቸው መርከቡ አይደል? So ሲመታው ከላይ የእግዚአብሔር ቁጣ የሆነው ያ ዝናብ መቅሰፍቱ ሲመታው መርከቡ resist አድርጎታል። የእግዚአብሔርን ቁጣ ሊሸከም የሚችል ከመርከቡ ውጭ ማንም የለም። Genesis ላይ እዚህ ጋር ከቁጣ እያዳናቸው እዛ ጋር ግን እንዳይባሉ ደግሞ አንድ አካል እየሰራ ነው ያለው። አንበሳና በግ አንድ ላይ መተኛት ችሏል። ነብርና ፍየል አብሮ እየበላን ያለው። That's what we call መስቀል ላይ የተሰራው ስራ ማዳን ብቻ ሳይሆን አንድ ማድረግም ስራ ተሰርቷል። ምንድን ነው? ማን መኖር ይችላል? እንኳንና ስሙኝ በደንብ አድርጋችሁ፣ እንኳንና ኑህና ሚስቱ ቀርቶ አንበሳና ፍየልም አብሮ ይኖራሉ። እሺ ስሙኝ በደንብ አድርጋችሁ። ኑህና ሚስቱ ልጆቹ ዘመድ ስለሆኑ ነው፣ የስጋ ዘመድ ስለሆኑ ነው የኖሩት። ፍየልና ነብርስ ምን ስለሆኑ ነው አብረው የኖሩት? እዛ መርከብ ውስጥ በምን ሂሳብ ነው የተቀመጡት? ከኔ ጋር ናችሁ? ትላልቅ የሚባላ እባብ፣ አናኮንዳዎች፣ የሚገርም መርዝ ያላቸው ጊንጦች እንዴት ሊኖሩ ቻለ ሲባል መርከቡ ከጥፋት መደበቂያ ሳይሆን አውሬነትም መቀየሪያም ጭምር ነው። ከእግዚአብሔር ቁጣ ብቻ አይደለም የሚያድነን፣ አውሬነታችንን ይቀይረዋል። መርከብ ውስጥ ከገባ ማምለጥ ብቻ ሳይሆን መለወጥም ትችላለህ። ሁለት nature አለ የምንለው ይሄንን ነው። ስለዚህ ዘጸአት ምዕራፍ 12 ላይ የተገለጠው ያ በግ የታረደው የእግዚአብሔር ፋሲካ የሆነ ነው። በጉ ከነሱ የተዘጋጀው ከሞት ማስመለጥ ብቻ ሳይሆን ከአገርም አስወጥቷቸዋል ከግብፅ። የእግዚአብሔር nature የተገለጠበት አሁን 12 ላይ አንብብልኝ፣ የሚገርም ነገር ታያላችሁ። ቀጥለው።
ቁጥር ስንት ላንብብ? 4 ጀምሮ 12 12:4 ቅድም ካቆምኩበት ዘጸአት 12:4። የቤት ሰዎች ቁጥርም ለጠቦቱ የማይበቃ ቢሆን እርሱና ለቤቱ የቀረበው ጎረቤቱ እንደ ነፍሶቻቸው ቁጥር አንድ ጠቦት ይውሰድ። እያንዳንዱም እንደሚበላው መጠን ከጠቦቱ ይካፈሉ።
ይታያችኋል። መጠኑ ቢያንስ ጨምር ነው የተባለው። ይጨመር፣ በቂ ካይደል። እሺ።
የእናንተ ጠቦት ነውር የሌለበት የአንድ ዓመት ተባት ይሁን።
የማን ጠቦት?
የእናንተ።
የማን ጠቦት?
የእናንተ ጠቦት ነውር የሌለበት የአንድ ዓመት ተባት ይሁን።
ነውር የሌለበት የእግዚአብሔር በግ። ይሄ የእነሱ ስለሆነ ነው የማይበቃው። Go ahead.
በዚህም ወር እስከ 14ኛው ቀን ድረስ ጠብቁት። የእስራኤል ማህበር ጉባኤ ሁሉ ሲመሽ ይረዱት። ከደሙም ወስደው በሚበሉበት ቤት ሁለቱን መቃን ጉበኑን ይቀቡት። በእሳት የተጠበሰውን ስጋና ቂጣውን እንጀራ በዚያች ሌሊት ይብሉ። ከመራራ ቅጠል ጋር ይበሉታል።
እሺ።
ጥሬውን በውሃ የበሰለውን አትብሉ። ነገር ግን ከራስ ከጭኑ ከሆድ ዕቃው ጋር በእሳት የተጠበሰውን ብሉት። ከእርሱም እስከ ጠዋት አንዳች አታስቀሩ። እስከ ጠዋት የቀረውን በእሳት አቃጥሉት። ወገባችሁን ታጥቃችሁ ጫማችሁን
ቆይ ቆይ ፓስተርዬ ቆይ፣ ከመብላት ጋር የተሰጠ ስርዓት ያው የምናደርገው ይሄንን ነው። አልይዛችሁም፣ ዛሬ አልይዛችሁም። መብላት ነው ያለብን፣ መብላት ነው ያለብን። እስኪ መብላት ነው ያለብኝ በሉ።
መብላት ነው ያለብኝ።
መብላትና መጠጣት ነው ያለብን። መያዝ የለብንም። አሁን I mean, this is the most interesting scripture I ever see ማለት ነው። እዚህ ላይ የማየው በተለይ ቁጥር 11 ላይ so ምን አላቸው? በጉን ስትበሉ ስርዓቱን ነገራቸው እንዴት እንደሚባል። Okay, so ስርዓቱን ከነገራቸው በኋላ ይሄ ሲበላ ግን ተዝረክርከህ አትበላም እያላቸው ነው። ቁጥር 11 ላይ ለመሰላችሁ በጉን በልተህ ግብፅ አትቀመጥም። እስኪ የበላ አይቀመጥም በሉ፣ የጠጣ አይቀመጥም በሉ። ለዚህ ነው የሚያስፈልገው። ለዚህ ነው የሚያስፈልገው። በፊት ተዘጋጅታችሁ ፈርዖን ጋር ተአምር ላደርግ ነው ብሎ አያውቅም እግዚአብሔር። በጉ የታረደ ጊዜ ግን ተዘጋጁ ብሎ ነው ያለው። በጉ ካለ መውጣት አለ ማለት ነው። Miracle ካለ መውጣት ላይኖር ይችላል። So አንዳንድ ነው። ለዚህ እኮ ነው ብዙ ሰዎች ተአምራትንና የሀገራችን አገልጋዮች miracle ይወዳሉ። ያው ከጥንቆላ በጣም ስለወረስናቸው ነው። Okay, are you with me guys? So miracle ኦቹ ምንድነው? በብትሩ የሚደረግ ተአምራቶች በጠቅላላ መልሰው ችግር ያመጣሉ። ሰምተሃል፣ በጣም ሰምተኸኛል። በብትር የሚደረጉ ተአምራቶች ሌላ ችግር ያመጣሉ መልሰው ማለት ነው። ደሙ ካለ ግን ነፃ ትወጣለህ። So የሚፈለገው ደሙ እንጂ ተአምሩ አይደለም። እዚህ አሁን በተአምር ያልወጣ ህዝብ በደም ግን ነፃ ወጥቷል። My God, my God, my God, there is no any miracle ነፃ ሊያወጣ የሚችል። እግዚአብሔር እንዲህ አለ፣ ደሙን ከመጣ አለ፣ ደሙን ከመጣ ሁለት ነገር ነው የሚሆን፣ ትቀባዋለህ፣ ትበለዋለህ። በልተህ ጠጥተህ ፈርዖን ሊይዝ አይችልም፣ ይተፋሃል። አንዴ ሲጮክ ብላችሁ ይተፋሃል በሉ እስኪ። ይተፋሃል። ሃሌሉያ፣ ይተፋሃል በኢየሱስ ስም ስልጣን። በልተህ ጠጥተህ አትቀመጥም አለው። አትቀመጥም። 11 ላይ እንደዚህ ነው፣ ወገባችሁን ታጥቃችሁ ጫማችሁንም በእግራችሁ በትራችሁንም በእጃችሁ አድርጋችሁ እንዲህ ብሉታል። ሃሌሉያ።
ሃሌሉያ። ዛሬ ስንበላው ታጥቀን ነው የምንበላው። ከዓለም ወጣለሁ፣ ከኃጢአት ወጣለሁ፣ ከጨለማ ወጣለሁ፣ ከእውርነት ወጣለሁ፣ ከድንቁርና ወጣለሁ። ዓለም ካመጣብኝ ከማንኛውም እርኩሰትና ጨለማ I will be free in the mighty name of Jesus by the power of the blood of Christ. አዛኒያ ታላሃዛኪያቱስ ከኔ ጋር ናችሁ? ከኔ ጋር ናችሁ አላችሁ። እንዲህ ተደርጎ በ miracle ያልወጣ ያልተፋ ሰይጣን በደሙ ይተፋል። Do you believe the blood? ደሙን ታምነዋለህ ወይ? በምንም ተአምር አለቅ ብሎ የያዘ ፈርዖን አሁን የሚለቅበት ሰዓት ነው አለ። Because I believe the blood, I believe the blood. ደሙን አምነዋለሁ። የክርስቶስ ኢየሱስን ደም አምነዋለሁ። እና ስትበላ ዝም ብላ ታጥቀ ብላ አለው። ታጥቀ ብላ፣ ታጥቀ ብላ፣ ወገባችሁን ታጥቃችሁ ደስ ይለኛል። ረጅም ስለምትሄድ፣ ረጅም ስለምትሄድ፣ ስለምትሻገረው አሁን ታጥቀህ ብላ፣ ታጥቀህ ጠጣ። ሃሌሉያ! ጌታ ውድድ እናደርግሃለን። ሃሌሉያ። እኔ በጣም just encouraging በየቀኑ ላው ሰው በጌታ እራትና ደም like, I mean, take the blood of ግን as I say, clean your mindset. ሃሌሉያ! Clean your mindset. እንደ ቆሮንቶስ ሰዎች ካረቅ ልትሞትም ትችላለህ፣ ልታንቀላፋ እንደ ሆድህ አይደለም። እዚህ ዝም ብለህ ሆድ ለመሙላት አይደለም፣ ኢየሱስን ውስጥ ከተህ ነፃ ለመውጣት ማለት ነው። To have freedom ማለት ነው። የማይነገር ነፃ ለመሰላችሁ ይሁላችሁ። ዴቪ በለው እስኪ 11 ላይ ከስሙ በደንብ።
ቁጥር 11 ላይ ወገባችሁን ታጥቃችሁ ጫማችሁን በእግራችሁ በትራችሁንም በእጃችሁ አድርጋችሁ
አትዝረክረክ። ቦታ ቦታ ያስይዘው። አሜን። ቦታ ቦታ ብትር በእጅ ነው የሚያዘው። አሜን። እስኪ አሜን በሉ። አይቱ ብትር በእጅ ነው የሚያዘው፣ ጫማ በእግር ስትደናገጥ እኮ ነው እጅና እግር ይጠፋባል። ዝም ብለህ ጌታው ብትር ምናምን አትብተትረት፣ position ያዝ። በቃ የእግዚአብሔርን አሰራር ሁሉ ስፍራ ስፍራ ሲይዝ፣ አሜን። ስትደናገጥ እኮ ነው ስሙን የፈሪ ዱላ ታደርገዋል። ከኔ ጋር እንዲህ በደሙ በእሳቱ በቅቤው በፎጣው ምናምን አትዝረክረክ። ተዘጋጅ። Be ready, call the blood in the right time, in the right place ማለት ነው። ስሙ የቱ ጋር እንደሚጠራ እወቅ። አሜን ነው። እስቲ አሜን በሉ። ደሙ የቱ ጋር እንደሚወሰድ፣ ስጋው የቱ ጋር እንደሚበላ you have to know። አትዝረክረክ። ሁሉ ስርዓት አለው። ደስ አይልም guys? በጣም እኮ ቀላል እንትን ጫማችሁን በእግራችሁ በትራችሁን በእጃችሁ አድርጋችሁ እንዲበሉ ፈጥናችሁ ትበላላችሁ፣ እርሱም የእግዚአብሔር ፋሲካ ነው። ምን አድርጋችሁ ትበላላችሁ?
ፈጥናችሁም።
ለምን ቢባል ፈጥነ ስለምትወጣ። በጣም ወደው ግን ቁጥር 12 ላይ ይሉልኝ ስሙ ጉድ።
እኔም ቁጥር 12፣ እኔም በዚያች ሌሊት በግብፅ አገር አልፋለሁ፣ በግብፅም አገር ከሰው እስከ እንስሳ ድረስ በኩር ሁሉ እገላለሁ፣ በግብፅም አማልክት ሁሉ ላይ እፈርድባቸዋለሁ።
በኩራቸው ለመምታት በኩሩ መሰዋት አለበት፣ ግድ ነው። በኩሩን ካልተቀበልክ በኩራቸው አይመታም። ከጂሪው ጋር ነው የምትንቀሳቀሰው። Christ ን ይዘት የምትመታው አናቱን ነው። ከኔ ጋር ናችሁ? ዋናውን ነው የምትመታው፣ the head ማለት እዚህ ጋር ደስ ይለኛል። እኔ በዚያን ጊዜ አልፋለሁ አለ። ደም መጥቶ ተሰውቶ ደስ ይለኛል። ምክንያቱም the blood of Christ ከመጣ እኛ ላይ ለቁጣ ሳይሆን ለበረከት ነው እግዚአብሔር የሚያልፈው። ሊቀጣን ሊፈርድብን አይችልም። Cover ይውላችሁ። በጣም የሚገርማችሁ ነገር ልንገራችሁ። ይሄ ደም የሚሰራው ለእስራኤላዊ አይደለም፣ ለቀባው ነው። ደግሜ እለዋለሁ፣ ከገባችሁ ገብቷችሁ። ይሄ ደም የሚሰራው ለእስራኤላዊም ለግብፃዊም አይደለም፣ ለቀባው ነው። ተደብቀህም ሰምተህ ከሆነ ከቀባው ነፃ ትወጣለህ።
ምክንያቱም የሞት መልአክ የሚያየው ደም እንጂ ጎሳህን አይደለም። እኔ የኦሮሚታ ልጅ ብትል አይለቅም። እኔ የበላይ ዘለቀ ብትልም ይመታል። እኔ የሱማሌ ብትልም ይመታል፣ አይለቅም። ደም ካየ ብቻ ነው የሚያልፈው። So ስለዚህ አሁን ከሞት መልአክ ለማምለጥ ከፈለክ ደሙ ነው የሚያስፈልግ። እኔ የትግራይ ልጅ ነኝ ብትል፣ እኔ የአስመራ የመቀሌ ልጅ ነኝ ብትል ይመታሃል። ምንም ችግር የለበትም። ሞት ወጥቷል ነው የምላችሁ። ሞት ወጥቷል። የሙሉ ወንጌል ነኝ ብትልም አይለቅህም። ምንም ውስጥ ብትገባ የሞት መልአክ እውር ነው። አይኑ የሚከፈተው ለደሙ ብቻ ነው። ኢየሱስ ጌታ ነው። ደሙን አክብረው ነው የምልህ። ደሙን አድምቀው ነው የምልህ። ለዚህ ነው የዕብራውያን ጸሐፊ 11 ላይ ሲናገር ምንድን ነው የሚለን? ሙሴም በእምነት የደም መርጨትን አደረገ። ደሙን active ያደረገው faith ይባላል፣ እምነት። ከኔ ጋር ናችሁ? አንዳንድ ሰዎች victim mind ያላቸውን እግዚአብሔርዬ እንደምታውቀው ቤታችን በጣም ብዙ ጨለማ አለ። እግዚአብሔርዬ እንደምታውቀው አባቴ በጣም የተመታ ነው። እግዚአብሔርዬ boyfriend ኤ የተነቃቀለ ነው ምናምን ብለህ አንጀት አትብላ። እግዚአብሔርን አትቀፍል፣ ደም ጥራ። የእግዚአብሔርን አንጀት ለመብላት የኢየሱስ ደም በቂ ነው። ቆመ እግዚአብሔር ታውቃለህ፣ በልጅነቴ ምናምን አትበለው፣ አያቅልህም። እና ድሮ በዚህ ዓለም ኑረ ላትመታ ነው እንደ ሰይጣን ላያስገባልህ ነው። አንዳንድ ሰዎች ቆሞ መጥራት ያለበትን ይዞ መሄድ ያለበትን የኢየሱስ ደም ይዞ trauma ውን ይዞ ጌታ ፊት ይመጣል። እግዚአብሔር እንደው ታውቃለህ፣ መቼም በልቼ አላውቅም እና ያብላ። ከኔ ጋር ናችሁ? Are you with me, guys? The blood። የሞት መልአክ እውር ነው። ደሙን ሲያይ ነው የሚያልፈው። Strike ያደርጋል፣ አይምርም። በነገራችን ላይ የፈርዖንንም ልጅ መጥቶታል። ፈርዖን አይፈራም። የሞት መልአክ እውር ነው ብያለሁ። የፈለገ ሰራዊት ቢኖረው ይመታዋል። Strike ነው የሚያደርግ፣ ብም አድርጎ ይመታል። ሙት የኢየሱስ ደም ብቻ ነው። እስቲ አንዴ በጣም ለደሙ ክብር ይሁን፣ ለደሙ ክብር ይሁን፣ ለደሙ ክብር ይሁን። ሃሌሉያ፣ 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 ሃሌሉያ። ህይወታችሁ restore እንዲያደርግ ከፈልጋችሁ ደሙን respect አድርጋችሁ ቤት ውስጥ ውሰዱ። ስጋውን ከቤተሰባችሁ ጋር አንድም ሁለት ሶስት ብትሰባሰቡ take the Lord's Supper every day። እኔ every day ነው የምወስደው። I will take። አቅም ይሰጣል። አልፋለሁ አለ እግዚአብሔር። አልፋለሁ፣ ደም ፈሶ አልፋለሁ። እግዚአብሔር confidentially አልፋለሁ ያለው ህዝቡን ላለመግደል ደም መጀመሪያ ጠርታ አስገባለሁ። እኔ አልፋለሁ። ደም ከሌለ ግን አይራራልህም። የሚገርማቸው ነገር ልንገራቸው። ከግብፅ የወጣው ህዝብ እስራኤላዊ ብቻ አይደለም፣ ግብፃዊም ወጥቷል። ድብልቅልቁ ህዝብ ወጥቷል አብሮ። ለምን አትሉኝም? ደም ቀብቶ። አራዳ ግብፃዊ ያለ ረ ብሎ ቀባ። እነዚህ ሰዎች አይቻሉም። ያመለጠ አለ። ደም ከቀባ የማንም ልጅ ሁን ታመልጣለህ። ብሔርህን አትጥራ። የሞት መልአክ ብሔር አያውቅም፣ በፍጹም አያውቅም። የእንትና ዘር ነኝ ምናምን አትበለው። ደሙን ጥራ። የኢየሱስ ደም፣ የኢየሱስ ደም፣ come on, call his name። የኢየሱስ ደም፣ ሃሌሉያ። የኢየሱስ ደም፣ የኢየሱስ ደም፣ የኢየሱስ ደም፣ የኢየሱስ ደም፣ የኢየሱስ ደም፣ the blood of Christ። የኢየሱስ ደም፣ የኢየሱስ ደም። Okay ዴቪ፣ እሱን እንዳለው ነው። ዘሁልቁ 17:11 ላይ ይድልኝ።
17:21 ነው ያልከኝ? 11፣ sorry። 17፣ 17:11።
አዎ።
Okay። ዘሁልቆ ምዕራፍ 17 ቁጥር 11 ላይ ሙሴም እንዲሁ አደረገ፣ እግዚአብሔር እንዳዘዘው እንዲሁ አደረገ። የእስራኤል ልጆች ሙሴን እነሆ እንሞታለን፣ እንጠፋለን፣ ሁላችንም እንጠፋለን።
የሚቀርብ ሁሉ ወደ እግዚአብሔር ማደሪያ የሚቀርብ ይሞታል። በውኑ ሁላችን እንሞታለንን? ብለው ተናገሩት።
No, ዘሌዋውያን፣ sorry.
Okay፣ 11፣ 11 ስንት ነበር ቁጥሩ?
7 11። ስሙ፣ ስሙ፣ በደንብ ይሄን ቃል ስሙ። ውይ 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 ውይ፣ I love it.
Got it. Okay.
I love it.
ዘሌዋውያን ምዕራፍ 17 ቁጥር 11። ሃሌሉያ። የስጋ ሕይወት
ከ10 ጀምሮውን ፓስተር የማይደክም ከሆነ።
ከምን?
ከዛው ከ10፣ ከቁጥር 10 ማለት ነው።
እንዴ፣ በደንብ እንጂ።
እግዚአብሔር ይስጥልኝ።
ኢየሱስ ጌታ ነው።
ናርዲ አሁን ትመጫለሽ። ሚም ጌታ ምሕረት ያርግልሽ። እሺ ቀጥል።
ኢየሱስ። ከእስራኤልም ልጆች ወይም በመካከላቸው ከሚኖሩ እንግዶች ማናቸውም ሰው ደም ቢበላ ደም በሚበላው በዚያ ሰው ላይ ፊቴን አከብድበታለሁ፣ ያንንም ሰው ከሕዝቡ ለይቼ አጠፋዋለሁ።
ቆይ ቆይ ቆይ። ማንም ሰው የእስራኤልን ልጆች ወይም በመካከላቸው ከሚኖሩ እንግዶች ማናቸውም ሰው ደም ቢበላ፣ ምን ቢበላ?
ደም።
ደም ቢበላ ፊቴን አከብድበታለሁ ማለት ለመቅሰፍት ይሆናል ማለት እቆጣዋለሁ ማለት ነው። Strike አደርገዋለሁ እያለ ነው እግዚአብሔር። ምሕረት የለኝም ማለት ደም በሚበላ ሰው ለምን እንደሆነ ጉዱን ልንገራችሁ። አሁን በደንብ አድርጋችሁ ስሙ። ዛሬ የኢየሱስን ደም እንጠጣለን። የእግዚአብሔር ፊት ይበራልናል።
አሜን።
Praise God.
ኢየሱስ።
እሺ፣ ፊቴን አከብድበታለሁ ደም ቢበላ ብሏል። እሺ፣ ከዛስ ለምንድን ነው
የሰው ደም ቢበላ፣ አዎ፣ ደም በሚበላው በዚያ ሰው ላይ ፊቴን አከብድበታለሁ፣ ያንን ሰው ከሕዝብ ለይቼ አጠፋዋለሁ። የስጋ ሕይወት በደሙ ውስጥ ነውና ደሙ የስጋ ሕይወት በደም ውስጥ ነውና።
አዎ፣ የስጋ ማለት የሰው ማለት ነው። ስሙኝ አሁን እዚህ ጋር ሰው እግዚአብሔር አከብድበታለሁ ብሎ ሲል፣ አንድን ሰው እቆጣዋለሁ ደም ሲበላ ሲል የሚበላው ደም ቀዩን ነገር አይደለም፣ ቀዩን ፈሳሽ አይደለም። እዛ ፈሳሽ ውስጥ life አለ እያለ ነው ያለው እግዚአብሔር። ህይወት አለ። ለምሳሌ አንድን ሰው የእንስሳ ደም እንዳይጠጣ የተደረገው እንስሳ ስለሚያደርገው ብቻ ሳይሆን የእንስሳውን ህይወት ስለሚካፈል ነው። Life አይደለም የሚካፈለው። So አንድ ሰው የበግ ደም ቢጠጣ there is no replace ማድረግ አይችልም። ለዚህ ነው Old Testament ይሸፍንለታል እንጂ አያነጻለትም ወይም ህይወትን አይሰጠው። ኢየሱስ ምትኬ ነው የሆነው ማለት ሰው። ስለዚህ ምንድን ያለው? እንዳትበላ እንዳትጠጣ፣ ምን የምንም ደም እንዳትጠጣ። ለምንድን ነው አለ? እዛ ፈሳሹ ደም ውስጥ ህይወት ነው ያለው። የስጋ ህይወት ያለው ደም ውስጥ ነው። እየጠጣ ያለው ቀይ ፈሳሽ ሳይሆን ህይወት ነው የምጠጣው። የፍየል ደም የፍየል ህይወት ነው ያለው። የበግ ደም የበግ ደም ነው ያለው። የእግዚአብሔር ልጅ ደም የእግዚአብሔር ህይወት ነው ያለው። አንተ አሚን አይሉ። Okay፣ ላቁመው ወይስ እንዴት ነው? እየተግባባን እየተግባባን። የፍየል ደም ስጠጣ የፍየል ነው ህይወቱ። የበግ ደም ስጠጣ የበግ ነው ህይወቱ። የበሬ ስጠጣ የበሬ ነው ህይወቱ። የእግዚአብሔር ልጅ ስጠጣ የእግዚአብሔር ህይወት ነው የሚገባው። ስለዚህ እግዚአብሔር ምን አለ? ይሄኛውን በግ፣ የእግዚአብሔርን በግ ጠጣው አለ። ያኛውን እንዳትጠጣው፣ ያ በግ ነው፣ ይሄኛው ህይወት ነው። የትኛው ህይወት? የእግዚአብሔር ህይወት፣ the Zoe life። እሺ ቀጥለውና አንድ የሚገርማችሁን ነገር ሰጣችኋለሁ። እሺ ቀጥለው።
የስጋ ህይወት ዘሌዋውያን ምዕራፍ 17 ቁጥር 11 ላይ የስጋ ህይወት በደም ውስጥ ነውና ደሙም ከህይወቱ የተነሳ ያስተሰርያልና።
ከምኑ የተነሳ?
ከህይወቱ የተነሳ።
ሰው ደሙ ቀዩ ፈሳሽ አይደለም የሚያስተሰርየው፣ እዛ ውስጥ ህይወት አለ እያለ ነው። አገኛችሁ?
የሚያስተሰርየው ምን ሆኖ አለ? እዛ ቀይ የሚባለው ፈሳሽ ደም ውስጥ life ን ያለው ያ ህይወት ነው የሚያስተሰርየው። The life into the blood ማለት represent የሚያደርገው ወይም እዛ ደም ውስጥ life አለ። ያ ህይወት ነው የሚያስተሰርየው። እሺ።
ደሙ ከህይወቱ የተነሳ ያስተሰርያልና በመሠዊያው ላይ ለነፍሳችሁ ማስተሰረያ ይሆን ዘንድ እኔ ለእናንተ ሰጠሁት።
So በነፍስ ፈንታ ነፍስ ነው የሚተካው እያለ ነው። ለምሳሌ አንድ በደል ኃጢአት ሲሰራ ሰውየውን ነው የሚተካው። ያ እጁን ይጨንበትና ከሰውየው ሞት እንስሳው ይሞታል ማለት ነው። Life ነው የሚተካው። So ኃጢአቱን ይናዘዝበታል። My God, I love this one. So የሰውየውን ነው የሚተካው። ከህይወቱ የተነሳ ይህንን ወክሎት ነው የሚሞተው። ያ እንስሳ ይወክለዋል ሰውየውን። So እግዚአብሔር በጉን ሲያይ ሰውየውን ነው የሚያየው ማለት የማ በግ ነው ይባላል። Represent የሚያደርገው የተናዛዡን ኃጢአት የሰራውን ሰውዬ ነው represent የሚያደርገው ያ በግ። ስለዚህ ከህይወቱ የተነሳ ማስተሰሪያ ይሆናል። የትኛው? ይሄኛው የተጫነበት ሰው። ስሙኝ፣ ይኸውላችሁ እኔ ፍየል ላይ ካደረግኩኝ ያሬኔ አንተ በግ ላይ ካደረግ ይታያችኋል። Represent ነው የሚያደርገን፣ represent ነው የሚያደርግ። ከኔ ጋር ናችሁ። እንዲህ ነው የሚያስተሰርየው። እጅ በመጫን የኛ ምትክ ይሆናል ማለት ነው የምናመጣው እንስሳ። ዘትገረም የሆነውን ጉድ ልንገራችሁ አሁን። So ስለዚህ አንድ ሰው ከኃጢአቱ የሚሰረየው ባቀረበበት ነው። ባቀረበበት። እኔ ያቀረብኩት ያንተን አይደለም፣ የራሴን ነው ማቀርበው፣ የራሴን ነው። ምክንያቱም እንደ ገንዘባችን መጠን እንደ ሀብታችን መጠን የምናቀርበው እንስሳ የተለያየ ስለሆነ፣ እንደ መጠኑ ስለሆነ፣ ለዚህ ነው የእግዚአብሔርን ስጦታ በገንዘብ መተመን የማትችሉት። ከሰማይ የወረደ የእግዚአብሔር በግ ነው። አሁን እሱ ጋር ከመሄዳችን በፊት ጥያቄው፣ my God፣ እግዚአብሔር ወይ ምሁሩ ልባቸውን ክፈት። አሁን ስሙኝ በደንብ አድርጋችሁ። እግዚአብሔር ያምጣው እንጂ ማቅረብ ያለበት ግን ሰው ነው። ለዚህ ነው ኢየሱስ መሰቀል አለበት በሰው። በጉን ያመጣው እግዚአብሔር ነው። ማቅረብ ያለበት ግን ኃጢአት የሰራው አካል ነው። Okay፣ ኃጢአት የሰራው ማን ነው ሲባል ሶስት ትውልድን የሰራው Gentiles አሕዛቦች አደለ? ከእንደገና ደግሞ Jews እኮ ሁለቱን እንክፈለው፣ በሁለቱ እንክፈለው። አሕዛቦችና የሃይማኖት ቤት የሆኑት ለሁለቱ። ምክንያቱም ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎታል። ስለዚህ አሁን ስሙኝ፣ በደንብ አድርጋችሁ ስሙኝ። የመጣው በግ ከሰማይ ነው፣ የእግዚአብሔር በግ ነው፣ ከድንግል ተወልዶ የሰራው ኃጢአት ግን ሰው ነው። እግዚአብሔር አያቀርብልም። ሰው ማቅረብ አለበት፣ እግዚአብሔር ማምጣት አለበት። ምክንያቱም የዓለምን ኃጢአት ያስወግዳል። ለሰው ሰጠው፣ አሳልፎ ሰጠው። ለዚህ ነው ኢየሱስ ፈቃዱን መጠቀም ያልፈለገው። Let it be ብሏል። ብየው አሳልፋችሁ ስጡኝ ብሎ ያለው ማለት የሰሩት ሰዎች ናቸው። እሱ መስቀል ያለባቸው ኃጢአት የሰራው humanity ነው። ኢየሱስን መስቀል ያለበት እግዚአብሔርስ ማቅረብ፣ እግዚአብሔር በጉን ማምጣት አለበት። Old Testament ላይ እነሱ ነው የሚያመጡት፣ ካህኑ ነው የሚያቀርበው። ለዚህ ነው በቂ ያልሆነው። ስለዚህ ስሙኝ በደንብ አድርጋችሁ፣ በደንብ አድርጋችሁ ስሙኝ። አይሁድ ያዙት፣ ሮማውያን ሰቀሉት። ደግሜ እለዋለሁ። አይሁዳኖች ያዙት፣ አሳልፎ ለማሰጡት። ምክንያቱም ላቀረበ ነው ማስተሰሪያ የሚያደርገው። የሃይማኖት ቤት ሰዎችም ማቅረብ አለባቸው በጉን። ሃይማኖት የማያውቁትም ደግሞ ዓለማውያን ማቅረብ አለባቸው። ሁለቱ የተወዳጁት እግዚአብሔር prophetically በጣም ያለቀለት ስራን የሰራው፣ እዛ ጋር ያለቀለት ስራን የሰራው። አይሁዳኖች ሮማውያን ሊወቀሱ አይገባም። እኛን represent አድርጓል። እንኳን ሰቀሉት።
አይሁዳኖች የአብርሃም ዘር መስጠት ነበረባቸው። በጉ represent የሚያደርገው the whole mankind ነው። ሁለቱም ነው ያቀረቡት። ስለዚህ ሮማውያን ወስደው መስቀል ላይ ሲሰቅሉት አይሁዳውያን አሳልፈው ሰጡት። በጉ እጅ የሚጭንበት አካል ይፈልጋል ለኃጢአት መስዋዕት የሚያደርገው። ስለዚህ አሕዛቦችም አቅርበውታል፣ የሃይማኖት ቤተሰቦችም ዓለሙን ሁሉ ያድናል የምንለው በቂያችን ነው ብለን ምንኮራበት በኢየሱስ ለዚህ ነው። ያታኩባሪያሺና ዜዳሎሆ ቡሩስ ኮትቬኒ እኔ ለሃወረሽላባያ ሁለቱም ነው ምላችሁ፣ ሁለቱም ማቅረብ አለባቸው። ምን አይነት ድንቅ ነው አብ ስራ የሰራው! ምን አይነት ድንቅ ነው! ወስደው ሮማውያን በሚገርም በሚሰቃጥጥ ጭካኔ፣ ለምንድን ነው የጨከኑበት? የማያውቁትን ሰው ሲባል ስሙኝ፣ የማያውቁትን ሰው ያቀረቡት በኃጢአት ውስጥ humanity ስላለ ነው። አሕዛቦች ኃጢአት ውስጥ ነው ያሉት፣ ማቅረብ አለባቸው። ሮማውያን እኛን ይወክሉናል። They're Gentiles, they have to፣ ምክንያቱም እጅ የጫነበት ነው ኃጢአት የሚተላለፍበት። Old Testament እንደዛ ነው። ኃጢአትን represent የሚያደርግ ፍየል ካቀረብኩ ለእኔ ነው። አንተ በግ ካመጣ ለአንተ ነው። የኔ ፍየል ለአንተ አይሆንም። እኔ በሰራሁት ኃጢአት ባቀረብኩት ነው ምነጻው። ማንም ባቀረበው ነው የሚነጻው። ስለዚህ ኢየሱስን ማን ያቀረበው ሲባል ሁለቱም ያቀረቡት አሳልፈው ሰጡት አይሁዶች። እሰይ ተከናወነላቸው። ስለዚህ ነው ያለ እሱ መዳን አይችሉም የምንለው። አይሁዶች አይችሉም። ቀርቦላቸዋል፣ ግን አቅርበዋል፣ መስዋዕት ሰጥተዋል። የእግዚአብሔርን በግ ለሚሰቅሉት ለሚሰውት ሰጥተዋል። ሮማውያንስ በትክክል ሁለቱም አሳልፎት። ስሙኝማ፣ ለምንድን ነው የሆነው ሲባል ኢየሱስ ዓለምን ሊያነጻ የሚችል አቅም ያለው ከሰማይ የመጣ እግዚአብሔር ያዘጋጀው በግ ስለሆነ። ምን ብለናል ቅድም እንዳትረሱ። መርከቡ ብያችኋለሁ። በደንብ አድርጋችሁ ስሙኝ። መርከቡ የእግዚአብሔርን ቁጣ ብቻ ሳይሆን የሚቀበለው፣ ምን ብያችኋለሁ? ቁጣውን ብቻ ሳይሆን የሚቀበለው፣ የመጣውን ቁጣ ነብርንና ፍየልን ማኖር ይችላል አብረው ሳይባሉ። ምን እያልክ ነው አሊ ብትሉኝ፣ ደሙ ማጠብ ብቻ ሳይሆን ህይወትንም ይሰጠናል፣ ይቀይረናል፣ transform ያደርገናል፣ life ይሰጠናል። ማጠብ ብቻ አይደለም፣ ህይወትን ያካፍለናል። ህይወትን እንካፈላለን በደሙ። ክብር ሁሉ ለታረደው በግ ይሁን። ስለዚህ ዘኍልቍ ላይ ምንድን ያለን? Life አለው አለ። ኢሳይያስ 53 ላይ አንብበን እንጨርሳለን። በመድኃኒዓለም I love it። ምክንያቱም ዘኍልቍ ላይ ምንድን ያለው 11 ላይ 10 11 ደሙን አትብላ ያልኩ ህይወት ውስጡ ስላለ ነው። ችግሩ በምድር የሚያስቀርህ ነው። አንድ አለ ብትጠጣው የሚያዛልቅ፣ የእግዚአብሔርንም ፊት ያበራ፣ የሰው ልጆች ፊት ያበራ አንድ ደም አለ። The life። እሺ 53 ላይ እንዲህ ይላል። እሺ ከ6 ጀምሮ በመድኃኒዓለም አንብቡልኝ።
ኢሳይያስ 53 ቁጥር 6። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን።
እሺ።
ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ።
ወደ ገዛ መንገዱ አዘነበለ። እሺ።
እግዚአብሔር የሁላችንንም በደል በእርሱ ላይ አኖረ።
እግዚአብሔር የሁላችንንም በደል በእሱ ላይ አኖረ። እሺ።
ተጨነቀ፣
ተጨነቀ፣ ተሰቃየ፣
ተሰቃየም፣ አፉንም አልከፈተም።
አፉንም አልከፈተም። እሺ።
ለመታረድ እንደሚነዳ ጠቦት፣
ለመታረድ እንደሚነዳ
ጠቦት፣
ጠቦት፣
በሸላቶቹም ፊት ዝም እንደሚል
ዝም እንደሚል
በግ እንዲሁ አፉን አልከፈተም።
እንዲሁ አፉን አልከፈተም። እሺ።
በማስጨነቅና በፍርድ ተወሰደ።
በማስጨነቅና በፍርድ ተወሰደ። እሺ።
ስለ ሕዝቤ
ስለ ሕዝቤ
ኃጢአት
ኃጢአት
ተመቶ ከሕያዋን ምድር እንደተወገደ።
ተመቶ ከሕያዋን ምድር እንደተወገደ።
ከትውልዱ ማን አስተዋለ?
ከትውልዱ ማን አስተዋለው? እሺ።
ከክፉዎችም ጋር መቃብሩን አደረጉ።
ከክፉዎች ጋር መቃብሩን አደረገ።
ከባለጠጎቹም ጋር በሞቱ።
ከባለጠጎቹ ጋር ከሞቱ።
ሆኖም ግፍን አላደረገም ነበር።
ግፍን አላደረገም ነበረ። ስሙ እሺ።
በአፉም ተንኮል አልተገኘበትም ነበር።
በአፉም ተንኮል አልተገኘበትም ነበረ። ለመስዋዕት የሚቀርብ ስለሆነ እንከን አልባ መሆን ነበረበት። አቢባሎዛ እንከን አልባ መሆን ነበረበት። ጌታ ኢየሱስ በነገራችን ላይ መስቀል ላይ የሚያደርጉትን አያውቁምና ይቅር በላቸው ያለበት ምክንያቱ አንደኛው ኃጢአትን አያደርግም፣ እውነት ነው። ሁለተኛ perfect መስዋዕትም ለመሆን ጭምር ነው። ከኔ ጋር ናችሁ? እንከን አልባ ለምን ሆነ ስትሉ መስዋዕቱ እንከን አልባ መሆን አለበት። ከማርያም ኃጢአት ለምን አልወሰደም? እንከን አልባ መሆን አለበት። ለዚህ ነው መንፈስ ቅዱስ የጋረደው። ከእሷ ኃጢአት ሊካፈል ያልቻለበት ምክንያት ምንድን ነው? He has to be perfect sacrifice፣ ኃጢአት አልባ መሆን አለበት። ንጹህ ነው የምንለው ለዚህ ነው። መንፈስ ቅዱስ ባንቺ ላይ ይመጣል፣ ይጋርዳል፣ shadow ያደርጋል። What a miracle! ስጋና ደም ወስዷል። አዎ። ኃጢአትስ never። ለምን? ለመስዋዕት ይቀርባላ። በግ ነዋ። እንከን አልባ መሆን አለበት። ኃጢአት አልተገኘም። ንጹህ ነው። He protected by the Holy Spirit። ንጹህ በግ ነው ለመስዋዕት የሚቀርብ የእግዚአብሔር ልጅ ስሙ። ከዛ በኋላ ቀጥለው።
እግዚአብሔርም በደዌ ያደቀው ዘንድ ፈቀደ።
ፈቀደ። እሺ፣ እግዚአብሔር በደዌ ያደቀቀው አይደለም የሚለው፣ ያደቀው ዘንድ ፈቀደ ነው የሚለው። እሺ።
ነፍሱን ስለ ኃጢአት መሰዋት ካደረገ በኋላ
My God, my God። እሱን ቦታ ድገመው። ምኑን ነው የሰጠው?
ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ።
ምኑን ዴቪዬ? ምኑን?
ነፍሱን፣ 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 ነፍሱን።
ለምን አቀረበ?
ስለ ኃጢአት መስዋዕት።
ቆይ ቆይ ቆይ፣ ድገመው።
ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ።
ምኑን ያቀረበው?
ነፍሱን።
ነፍሱ የቱ ጋር ነው ያለው?
ደም ውስጥ።
ነፍሱ መስዋዕት የሆነልን ነፍሱን ነው፣ የፈሰሰልን ደሙ ነው። ስለዚህ ዘኍልቍ ምንድን ነው የሚለን? የስጋ ሕይወት በደም ውስጥ ነውና ደሙ ከሕይወቱ የተነሳ ያስተሰርያል። ኢየሱስ ነፍሱን አሳልፈን የሰጠን። ስለዚህ ደሙን ስትወስድ ሕይወት ነው እየተካፈልክ ያለው። Share the life። ነፍሱን መስዋዕት አድርጎ ሰጥቶናል። ነፍሱን አሳልፎ ሰጥቶናል። ደሙ ነፍስ ውስጥ አለ። ዛሬ ደሙን ስንወስድ ህይወቱን እንድታስቡ እፈልጋለሁ። ቆሮንቶስን ከገደለ እኔን ህይወት ይሰጠኛል። I have a value for his blood። አንድ ነገር ልንገራችሁ፣ ቀንና ሌሊት ባወራው ማልጠግበው ስለ ኢየሱስ ደም። ዛሬ ከበሽታ ትፈወሳላችሁ፣ ከሞታችሁበት ነፃ ትወጣላችሁ። ዛሬ የያዛችሁ ነገር ሁሉ ይተፋችኋል። ምንም ኃጢአት አቅም የለውም። እዚህ ደም ውስጥ ህይወት አለ። ሃሌሉያ አለ። ማቴዎስ 26:22 የመጨረሻ እንበል ጌታ ያለውን ነገር። It's beautiful. It's beautiful. It's beautiful. It's beautiful. It's beautiful.
ማቴዎስ 26።
አዎ፣ 27። ሃሌሉያ።
Okay፣ ማቴዎስ ወንጌል ምዕራፍ 26 ቁጥር 27።
Yes.
ጽዋውንም አንስቶ አመስግኖም ሰጣቸው።
ቀስ ብለህ፣ በጌታ ቀስ ብለህ።
ጽዋውንም አንስቶ
ጽዋውንም አንስቶ
አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው።
አንድ ጊዜ ስሙኝ ስሙኝ። ስንት ደቀ መዝሙር ነው ያለው ኢየሱስ?
12።
እስራኤል ግብጽ እያለ ሲበላ ስንት ነገድ ነበረ?
12።
12ቱ ነገድ በአባወራው በግ ማረድ አለበት። 12ቱ ነገድ represent የሚያደርጉ 12 ሰዎች ቁጭ ብለው ሂዱ ወደ ቤታችሁ አላላቸው። አንድ በግ ነው የሚበላው። አሁን ነገድ ከዚህ በኋላ አይሰራም። ወደ ቤት አይሄዱም ፋሲካን ለማክበር። ፋሲካቸው ራሱ ሆኗል ኢየሱስ። ከእንግዲህ ወዲህ መከፋፈል የለም። በግል የሚበላ ነገር የለንም። በነገድ የሚበላ በግ አይደለም ይሄ። አንድ ነገድ ሊያደርግ መጥቷል። በጣም ነው የሚገርመው። ምክንያቱም ዘጸአት 12 ላይ ቤታችሁ ሂዱና ብሉ ነው የተባሉት። እዚህ ግን ቤታቸው ራሱ በጉ ሆኗል። ፋሲካቸው ራሱ በጉ ሆኗል። በጉም ራሱ ሆኗል። እዛው ቁጭ ብሎ አትሄዷትም፣ ካሁን በኋላ መሄድ አይጠበቅም። አዲስ ቤተሰብ ተመሰረተ በደም። ኦሮሞ የለም፣ አማራ የለም፣ ጉራጌ፣ ሶማሌ የለም። በጉ ካለ ሁሉ አንድ ሆኗል። ምን አይነት ድንቅ ነው! ምን አይነት ድንቅ ነው! ምን አይነት ድንቅ ነው! ቅዱሳን፣ ምን አይነት ድንቅ ነው! አንድ ቤተሰብ ዛሬ እንደ አንድ ነው። ርቹ ያለችው ዱባይ ነው። እስቲ ያላችሁበት ቦታ ጻፉልኝ። የት የት ነው ያላችሁት? ያላችሁበትን ሀገር ጻፉ እስቲ። አንድ ሆነናል ቅዱሳን፣ አንድ ሆነናል። ደስ አይልም? ቶሮንቶ፣ UK፣ French፣ my goodness, my goodness። አንዱን በግ ልንበላ ነው። ቻይና፣ ኢትዮጵያ፣ ጀርመን፣ ደስ አይልም? በርሊን፣ ኢትዮጵያ፣ ካናዳ፣ ባህሬን፣ ስዊድን፣ UK። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ ሃሌሉያ። ሳውዝ አፍሪካ፣ ኳታር፣ አይገርምም? አንድ ቤተሰብ ነን። አንድ ቤተሰብ ነን። አንድ ቤተሰብ ነን። አንድ ቤተሰብ ነን። ወደ ቤታችን አንሄድም። ቤቱ እሱ ሆነልን የታረደው በግ። ሃሌሉያ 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 ሃሌሉያ። ክብር ለታረደው በግ ይሁን። ለታረደው በግ ክብር ይሁን፣ ክብር ይሁንለት፣ ክብር ይሁንለት፣ ክብር ይሁንለት፣ ክብር ይሁንለት፣ ክብር ይሁንለት፣ ክብር ለይሁንለት። ሃሌሉያ። ክብር ይሁንለት፣ ክብር ይሁንለት፣ ክብር ይሁንለት፣ ክብር ይሁንለት። ሃሌሉያ። ክብር ይሁንለት፣ ለታረደው በግ ክብር ይሁንለት። ሃሌሉያ ሃሌሉያ። ካሁን በኋላ ወደ ቤት የሚኬድበት ቦታ የለን፣ ቤት የለንም። አሁን ቤታችን ሆነልን። ለጌታ ክብር ይሁን። ሃሌሉያ።
ለጌታ ክብር ይሁን። ዴቪዬ ጸልይልን፣ ቃሉን አንብበህ ጸልይልን። ከዛ በኋላ ሁላችን ለአንድ 5 ደቂቃ እንጸልያለን። እሱ ከጸለየ በኋላ።
የጌታን ቃል አነባለሁ። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 25፣ ከዛ ጸልያለሁ። እንደዚህ ይላል የጌታ ቃል። እንደዚሁም ከእራት በኋላ ጽዋውን አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁ ጊዜ ሁሉ ይህንን ለመታሰቢያዬ አድርጉት አለ። ይህን እንጀራ በበላችሁ ጊዜ ሁሉ ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና። አሜን። እንጸልያለን። ኢየሱስ ቃልህን እናምናለን። ስለኛ ደምን ስላፈሰስክ፣ ስለኛ ስጋህን ስለቆረስክ፣ በቆረስክ ጊዜ ደምህን ባፈሰስክ ጊዜ በብዙ ስቃይ በብዙ ሕመም ደም ስለኛ ስለፈሰሰልን፣ በብዙ ትዕግስት ደምህን ስለሰጠህን እናመሰግንሃለን። ደምህን እናከብረዋለን። ስጋህን እናከብረዋለን።
አሜን።
ደምህን እናመልከዋለን።
አሜን።
ስጋህን እናመልከዋለን።
አሜን።
ለደምህ ክብርን እንሰጣለን።
አሜን።
ለስጋህም ክብርን እንሰጣለን።
አሜን።
ሕይወትህ ነውና።
አሜን።
ይሄን ደም ስንቀበል፣ ይሄን ደም ስንጠጣ፣ ይሄን ስጋ የተቆረሰውን ስጋ ስንበላ ያንተ ሕይወት ይገባብናል።
አሜን። አሜን። አሜን።
ሕይወትህን እንበላለን።
አሜን።
ሕይወትህን እንጠጣለን።
አሜን።
ለዚህ ክብር ስላደረስከን፣ ለዚህም ክብር ጌታ ሆይ ስላቀረብከን እጅግ አድርገን እናመሰግንሃለን።
አሜን። አሜን።
ቃልህን እናምናለን። ይሄንን ጽዋ በጠጣችሁ ጊዜ ይሄንንም ማዕድ በቆረሳችሁ ጊዜ ደሜን ትጠጣላችሁ፣ ስጋዬን ትበላላችሁ ያልከው አንተ ነህ።
አሜን።
ቃልህን እናምናለን፣ አንተን እናምናለን። ስለዚህ አምነን ቅዱስ ደምህን ቅዱስ ስጋህን እንወስዳለን።
አሜን።
ይህን በወሰድን ጊዜ ሞትና ትንሣኤን እንናገራለን።
አሜን።
ከሞት እናመልጣለን፣ ከኩነኔ እናመልጣለን፣ ከእስራት እናመልጣለን፣ ከተያዝንበት ነገር እናመልጣለን።
አሜን።
ነፃነታችን በአንተ ሕይወት ይረጋገጣል።
አሜን።
ሕይወትን ስለምንቀበል ከውስጣችን ሞት ይጠፋል፣ ጨለማ ይጠፋል። እናምናለን።
አሜን።
እንደ ስርዓት ብቻም ሳይሆን እንደ ሕይወት እንቀበላለን። ምክንያቱም ደምህ ስለሆነ ወደ ሕይወታችን ስለሚገባ እናመሰግንሃለን።
አሜን።
በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን አሜን።
አሜን። ይኸውላችሁ በግላችሁ አንድ 5 ደቂቃ ትንጸልያለን ከመውሰዳችሁ በፊት ማለት ነው። Let's pray, okay። ጸልዩ፣ የምትፈልጉትን ጸሎት ጸልዩ።
የማረባው አምላኬ።
በጌታ በኢየሱስ ከዚህ ደምና ስጋ የተነሳ ጌታ ሆይ በኢየሱስ ስም ሕዝብህ ነፃ ይውጣ። ከዚህ ደምና ስጋ የተነሳ ሕይወት ይካፈል። ጌታ ሆይ እንባርካለን። በእጃቸው የያዙት ያንተ ስጋና ደም ነው። ጌታ ሆይ እንባርካለን በጌታ በኢየሱስ ስምና ስልጣን። ከዚህ ስጋና ደም የተነሳ መናፍስቶች ለቀው ስለሚወጡ፣ አጋንንቶች ለቀው ስለሚወጡ፣ በሽታዎች፣ diabetic፣ እግዚአብሔር ሆይ ማንኛውም እርግማን ለቆ ስለሚወጣ፣ ሐዘኖች ለቆ ስለሚወጣ እናመሰግንሃለን። በጌታ በኢየሱስ ስም የተዘጉ ማህፀኖች ስለሚከፈቱ፣ የተዘጉ አይምሮች፣ የተዘጉ በሮች፣ የተዘጉ ነገሮች ከደሙ የተነሳ፣ ከበጉ ደም የተነሳ በኢየሱስ ስም ድል ስለሚነሳ እናመሰግናለን። አጋንንት፣ ኃጢአት፣ ጨለማ፣ እርኩሰት፣ የነፍስ ትስስር፣ ማንኛውም እርግማን በኢየሱስ ስም ለቆ ስለሚወጣ አባርክሃለሁ። በኢየሱስ ስም ለቆ ስለሚወጣ አባርክሃለሁ። ከዚህ ደምና ስጋ የተነሳ የተጣበቁ አመጾች ለቀው ስለሚወጡ አመሰግንሃለሁ። ድካሞች ስለሚለወጡ አመሰግንሃለሁ። ሞትና ትንሣኤን ማወጅ ስለሚሆን፣ revival ጌታ ሆይ ስለሚሆን እባርክሃለሁ። ከዚህ ስጋና ደም የተነሳ ጌታ ሆይ፣ ከዚህ ስጋና ደም የተነሳ ስምህ ይቀደስ። ከዚህ ስጋና ደም የተነሳ በቤታችን ስምህ ይቀደስ፣ በሕይወታችን ይቀደስ፣ በአገልግሎት በትዳራችን ስምህ ይቀደስ ጌታ ሆይ። ታላቁ የተፈራው ቅዱስ ስምህ የተቀደሰ ይሁን በአንደበታችን በሕይወታችን። እንለምንሃለን፣ ዛሬ እንለምንሃለን። ስምህን አክብረው በልባችን፣ ስምህን አክብረው በሕይወታችን፣ ስምህን ቀድሰው ጌታ ሆይ። ስምህ ይቀደስ። ጨለማዎች ሁሉ ይገፈፉ። ጽዋውንም አንስቶ ባረከ እንደሚል አንሱት ጽዋውን ወደ ላይ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ይሄ ለእናንተ ለእኛ የፈሰሰ የኢየሱስ ደም ነው። በዚህ ውስጥ ሕይወት አለ፣ እንካፈላለን። የእግዚአብሔር ሕይወት እዚህ ጽዋ ውስጥ አለ። በኢየሱስ ስም አሜን። ጌታ ሆይ በዚህ ህብስት ውስጥ ሃሌሉያ ሃሌሉያ ሕይወት አለ በኢየሱስ ስም። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም እንባርከዋለን። ጌታ ሆይ ስጋን ስንበላ ያልተገቡ ጨለማዎች፣ ያልተገቡ አመጾች፣ ያልተገቡ አጋንንቶች፣ ያልተገቡ እንቅስቃሴዎች፣ ያልተገቡ ማንኛውም ከአጋንንቱ ዓለም የገቡ ስንፍናዎች፣ ድህነት፣ poverty፣ እርግማን፣ የአጋንንት የሰው ንግግር ለቆ ይወጣል። ይሄ ያንተ ስጋ ነው። ስጋህ ደምህ በገባበት ጨለማ አይገባም። በኢየሱስ ስም እንባርካለን። በአብ በወልድ በመንፈስ ቅዱስ አንድ አምላክ በኢየሱስ ስም አሜን። ሃሌሉያ ሃሌሉያ።